በአጠቃላይ ባለፉት 2 ወራት አስቸኳይ ጊዜ አዋጁ ከታወጀ በኋላ የአስቸኳይ ጊዜ አዋጅ ኮማንድ ፖስት በአጠቃላይ የሀገሪቱን ሕዝብ ጭምር ባሳተፈ መልኩና በየደረጃው የሚመለከታቸውን አካላት በማሳተፍ በርካታ ስራዎች ተሰርተዋል ብሎ ማስቀመጥ ይቻላል። ከነኚህ ስራዎች አንዱና ዋነኛ የነበረው በየአካባቢ በተለይም ደግሞ ሁከትና ብጥብጡ በነበረባቸው አካባቢዎች ላይ ያለውን ህብረተሰብ በአስቸኳይ ጊዜ አዋጁ ጽንሰ ሀሳብና ከዚህ ከአስቸኳይ ጊዜ አዋጁ ጋር በተያያዘ ህብረተሰቡ ሚና ምንድነው መሆን ያለበት የሚለው ላይ ውይይት የማድረግ ስራዎች መስራት ነበረውና በዚህ መሰረት በበርካታ ቦታዎች ላይ ከህዝብ ጋር ቀጥተኛ የሆነ ውይይት በማድረግ የአስቸኳይ ጊዜ አዋጁን ሀሳብ በተግባር እንዲረዳውና ከህብረተሰቡ ደግሞ ይህን የአስቸኳይ ጊዜ አዋጅ ከመተግበርም እንዲህ ተፈጻሚነቱን ከመከታተልም ይሁን በተግባር ከማገዝም ጭምር ሊኖረው የሚገባው ድርሻ ላይ መግባባት የተፈጠረበትና ጥሩ መነቃቃት በህብረተሰቡ ውስጥ ተፈጥሯል። ይህ ተከትሎ እንግዲህ በርካታ ቀበሌዎች ላይ ሁከትና ብጥብጥ በነበረባቸው አካባቢዎች የቀበሌ ጽሕፈት ቤቶች፣ የጤና ኬላዎች፣ የገበሬ ማሰልጠኛ ተቋማት ጭምር የፈራረሱበትና የወደሙባቸው በርካታ ነበሩት። ከዚህ ጋር ተያይዞም የመንግስት መዋቅርም ጭምር የቀበሌ አስተዳደር መዋቅሮችም ጭምር እንደዚህ የፈራረሱባቸው ቀበሌዎች በርካታ ነበሩት ሁከትና ብጥብጥ በነበረባቸው አካባቢዎች። ይሄን ህብረተሰቡ ውይይት በማድረግ የፈረሱ የቀበሌ ጽሕፈት ቤቶችን መልሶ የመገንባት፣ ጤና ኬላዎችን እንደዚህ መልሶ የመገንባት፣ የገበሬ ማሰልጠኛዎችንም መልሶ በመገንባቱ ሂደት በጉልበቱ በገንዘቡ በርካታ ተሳትፎ የተደረገበትና ህዝቡ እየተሳተፈ ይህን ወደ ተግባር የገባበት ሁኔታ አለ። ከዚህ በተጨማሪም ከክልል መስተዳደሮች ጋር በመቀናጀትም እንደዚሁ የፈራረሱ የቀበሌ መዋቅሮች በቀጥታ በህዝቡ ተሳትፎ በምርጫ መልሶ የቀበሌ መስተዳደሮችን ጭምር መልሶ የማደራጀትና ወደ ስራ እንዲገቡ የማድረግ ስራዎች ተሰርተዋል። ስራ አቁመው የነበሩ ማህበራዊ አገልግሎቶች ለምሳሌ እንደ ጤና ኬላ፣ ጤና ጣቢያዎች፣ የትምህርት ተቋማት ተመልሰው ትምህርት አገልግሎት ሰርቪሱን መስጠት የጀመሩበት ሁኔታዎች ብዙ ቦታዎች ላይ ተከስተዋል። አንዳንድ ቦታዎች ላይ በከፋ መልኩ ሁከትና ብጥብጡ የሰፋባቸው አካባቢዎች ለምሳሌ አሁን በደቡብ ክልል ሰገን ዞን ላይ አንዳንድ ቀበሌዎች ላይ ያለው ሰውም ጭምር ህብረተሰብም ጭምር የመሰደድ ሁኔታዎች ያጋጠሙበት ሁኔታ ነበረ። ያ ወደ ቀበሌው የተመለሰበትና እንደገና መደበኛ የሆነ ህይወቱን የቀጠለበት፣ እዛ ጋር የነበሩትም የመንግስት መዋቅሮች ቅድም የገለጽኳቸው እንደ ጤና ጣቢያ፣ ጤና ኬላዎች፣ የትምህርት ተቋማትም ጭምር እንደገና ስራቸውን እንዲጀምሩ የተደረጉባቸው ስራዎች ተሰርተዋል። ከዚህ በተጨማሪ በአለፈውም ሪፖርታችን እንደገለጽነው የተዘረፉ ንብረቶች አሉ። የመንግስት ይሁን የግል የተዘረፉ ንብረቶችን ህብረተሰቡን ባሳተፈ መልኩ እነኛ የተዘረፉ ንብረቶች የሚመለሱበትና ለሚመለከተው አካባቢ እንደዚሁ እንዲመለሱ የተደረገባቸው በርካታ ሁኔታዎች አሉ። ከዚህ በተጨማሪ በተመሳሳይ ሁኔታ የተዘረፉ ትጥቆችም ነበሩ። በተለይ የአካባቢ ሚሊሻዎች የያዟቸው ትጥቆች የሁከትና የብጥብጥ ኃይሎች እነኝህን ትጥቆች የመቀማትና ለግላቸው መውሰድ፣ አንዳንድ ግምጃ ቤቶችንም ጭምር በመዝረፍ እንደዚሁ ትጥቆችን ለግል ወስደው ለዚህ ለሁከትና ብጥብጥ ሊጠቀሙባቸው የተንቀሳቀሱባቸው ሁኔታዎች ነበሩት። ይህን በህዝብ ተሳትፎ ህዝቡ እየጠቆመና እያጋለጠ ከጸጥታ አካላት ጋር በቅንጅት በመሆን አብዛኛው ትጥቅ እንዲመለስ የተደረገበት ሁኔታ አለ። ቀጣይ እንደገና መመለስ ያለባቸው የቀሩ የተንጠባጠቡ አሉ። ግን በአብዛኛው የተመለሰበትን ሁኔታ ነው የምናየው። እንግዲህ በዚህ መልክ በአብዛኛው የተሰሩ ስራዎች እንዳሉ ሆነው ከዚህ በተጨማሪ ሌላው በየደረጃው ያሉትን ኬላዎች እና አዳዲስ ኬላዎችም ጭምር በማጠናከር ህገወጥ የሆኑ የትጥቅ ዝውውርም ጭምር የመቆጣጠር ስራዎች፣ ህገወጥ የሆኑ የሰዎች ዝውውርም እንደዚህ መቆጣጠር ስራዎች በስፋት የተሰሩባቸው ሁኔታዎች አሉ። በዚህም ምክንያት በርካታ ህገወጥ ዝውውር ላይ የነበሩ ትጥቆች፣ ለዚህ ለመጥፎ ዓላማ ሊውሉ የነበሩ ትጥቆች በቁጥጥር ስር ውለዋል። በዚህ መልክ በምናይበት ጊዜ በርካታ ቦምቦች፣ ለዚህ ተግባር ሊውሉ ተዘጋጅተው የነበሩ ሞተር ሳይክሎች፣ ለዚህ ተግባር ይውሉ የነበሩ እንደዚሁም የመገናኛ ሞባይሎች፣ የተለያዩ ይህን የሽብር ስራ፣ ይህን የሁከትና ብጥብጥ ስራውን ሊያስቀጥሉባቸው አስበዋቸው የነበሩ በርካታ በዚህ መልክ የሚገለጹ ትጥቆች ተይዘዋል። በመቶዎች የሚቆጠሩ ትጥቆች ተይዘዋል። በሁለት ጊዜ ፍተሻ ብቻ እንኳን የተያዘውን ብንወስድ አሁን ለምሳሌ ጋምቤላ ላይ ወደ 150 የሚሆን የክላሽ የጦር መሳሪያ በቁጥጥር ስር ውሏል። በሁለት ጊዜ ብቻ። በድሬዳዋ አሁን መስመር ለምሳሌ በምናይበት ጊዜ ወደ 100 የሚጠጋ የሬንጀር ለዚህ ተግባር ሊያውሉት የሚችሉ የነበረና ወደ 50 የሚጠጋ ሽጉጦች አንድ ላይ በአንድ ፍተሻ ብቻ የተያዙበት ሁኔታ አለ። ስለዚህ እነኚህ የሁከትና የብጥብጥ ኃይሎች በዚህ መልክ ህገወጥ የሆነ የመሳሪያ ዝውውርም ጭምር በስፋት በመጠቀም፣ ከዚህ በተጨማሪ ደግሞ ተመሳስለው እንደዚህ አይነት የሽብር ጥቃት ሊፈጽሙባቸው የሚፈልጉ የመገናኛ ሞባይሎችና እንደዚህ አይነት መሳሪያዎችን፣ እንደዚሁም ከሰራዊቱ ጋር የሚመሳሰሉ ትጥቆችን ከልብስ ጀምሮ ጭምር ይዘው ለመግባት በተለያየ መንገድ ሲንቀሳቀሱ በነበረበት ሂደት ውስጥ በቁጥጥር ስር የዋለበትና ያለሙት ሀሳብ ወይም ደግሞ ዓላማ እንዳይሳካ የተደረገበትን ሁኔታ ነው ማየት የሚቻለው ባለፈው 2 ወሮች በተሰሩ ስራዎች ማለት ነው። ከዚህ በተጨማሪ እንግዲህ ሌላው መሰረታዊ ነገር ከተሰሩ ስራዎች ባለፈው የመጀመሪያው ዙር ላይ ተፈጥሮ በነበረው ሁከትና ብጥብጥ የተያዙ በርካታ ተጠርጣሪዎች ነበሩ። እነኚህ ተጠርጣሪዎች እንግዲህ በሁለት ነው የሚከፈሉት። አንደኛው በህግ መጠየቅ ያለበት በህግ እንዲጠየቁ የማድረግ ነው። ሁለተኛ ደግሞ ወደ ታድሶ መግባት ያለባቸው ወደ ታድሶ እንዲገቡ የማድረግ ስራ ነው የተሰራ የነበረው እና ከዚህ አንጻር በህግ መጠየቅ ያለባቸው ተለይተው በህግ አግባብ እንዲሄድ የተደረገበት ሁኔታ አለ። ወደ ተሀድሶ ገብተው ስልጠና መውሰድ ያለባቸውን እንደዚሁ ወደ ተሀድሶ የሚገቡበትን አግባብ ተከትለን በዛ መሰረት በአምስት ቀጠናዎች ወይም ደግሞ በአምስት ማሰልጠኛ ማዕከላት ከፋፍለን ያስገባንበት ሁኔታ ነበር የነበረው። ይሄ እንግዲህ አንዱ ወደዚህ ከገቡ በኋላ ስልጠናውን ማግኘት ነበረባቸው። ለእነሱ የሚያስፈልገውን አስፈላጊ የሆኑ የስልጠና ዶክመንቶች የማዘጋጀት ስራዎች ተሰርተዋል። እነሱን ሊያሰለጥኑ የሚገባቸው አሰልጣኞች እንዲሰለጥኑና ዝግጅት እንዲያደርጉ ተደርጓል። ከዛ በኋላ የተሟላ ዝግጅት ካደረግን በኋላ በየቦታው በአምስቱም ቦታዎች ወይም ደግሞ የታድሶ ማዕከላት የገቡት ሰልጣኞች በቂ ስልጠና ውይይት እንዲወስዱ የተደረገበት ሁኔታ አለ። በዚህ ውይይትና ስልጠና ወቅት እንግዲህ አብዛኞቹ የተግባቡበት ነገር ቢኖር ምንድን ነው፣ በመሰረታዊነት ከግንዛቤ እጥረት፣ ከእውቀት እጥረት በዚህ ጉዳይ ላይ የተሳተፉ መሆኑን፣ ይህን ሁከትና ብጥብጡን የሚፈልጉት አካላት በሚልኳቸው ቀስቃሽ በሆኑ ጉዳዮች ላይ እነሱን ብቻ በማየት ተነሳስተው ወደዚህ ስራ እየገቡ መሆኑን በሚገባ የተረዱበት ሁኔታ፣ ስለ ሀገራቸው ሕገ መንግስትም ይሁን አሁን ያለው ፌዴራል ስርዓት ለእነሱ ያለው ገንቢ ሚና ምን እንደሆነ በቂ ግንዛቤ የሌላቸው መሆኑና ይሄ እስካሁን ይሄን እውቀት እና ግንዛቤ ባለማግኘታቸው መንግስትንም ጭምር እነሱም እየወቀሱበት ሁኔታ ነበር የነበረውና በአጠቃላይ በነበረው ሂደት በተሳተፉባቸው ተግባሮች ላይ ከፍተኛ የሆነ ጸጸት የሚሰማቸው መሆኑን፣ ሲወጡ ይሄን የራሳቸውን ልማት ማውደም ተግባር ላይ ተሳትፈው እንደነበረ፣ የራሳቸውን ህብረተሰብ ሰላምና ደህንነትን በሚረብሽ ጉዳይ ላይ ተሳትፈው እንደነበረና አሁን በሚወጡበት ሰዓት የሰላምና የልማት ኃይል ሆነው በገንቢ ሚና ጭምር ሊጫወቱ እንደሚገባቸው በቂ መግባባትና በቂ ግንዛቤ የተፈጠረበት ሁኔታ ነበር የነበረውና በአጠቃላይ ስልጠናዎቹ እየተሳኩ ነበሩ ማለት ይቻላል። ስለዚህ በዚህ ስልጠና ላይ የተሳተፉት ወደ 9800 የሚደርሱ በዚህ ሁከትና ብጥብጥ ተጠርጥረው የተያዙ ተጠርጣሪዎች ነበር የነበሩትና በስልጠናው ሂደት እነኚህ 9800ም በቂ መግባባት የፈጠርንበት፣ እንግዲህ ይሄ ስልጠና በዋነኛነት የአቅም ግንባታና የእነሱን አመለካከት የነበራቸውን የግንዛቤ እጥረት መሙያ እንጂ የቅጣት ማዕከል እንዳልነበረም በደንብ ተግባራዊ መግባባት የተፈጠረበት ሆኖ ነው ያገኘ ነው። ስለዚህ እነኚህ አሁን ስልጠናቸውን አጠናቀዋል። በሚቀጥለው ሳምንት መጀመሪያ አካባቢ ሮብ ሁሉም ማሰልጠኛ ማዕከላት ያሉት ምረቃቸውን አካሂደው ወደ ህብረተሰቡና ወደ ቤተሰቦቻቸው የሚቀላቀሉበት ሁኔታ ይኖራል ማለት ነው እና በዚህ መልክ ነው የመጀመሪያው የታድሶ ወይም ደግሞ ወደ ስልጠና የገቡት በዚህ መልክ ነው የሚጠናቀቅ ያለው። ከዚህ በመቀጠል ሌላው የተሰራው ስራ እነኚህ የሁከትና የብጥብጥ አካላት የተሳተፉት ኃይሎች በመጀመሪያው ዙር ሙሉ በሙሉ በቁጥጥር ስር ያልዋሉ ነበር የነበረው። የተንጠባጠቡና ያልተያዙ በርካታ ነበር የነበሩት። እነኚህን በየአካባቢ ያለው ህብረተሰብ እነኚህም ያልተያዙ በሁከትና ብጥብጡ በመጀመሪያው ዙር የተሳተፉ አሉ ብሎ ህብረተሰቡም ጭምር እያጋለጠ የሚሰጥበት ሁኔታ ነበር የነበረው። ከዚህ በተጨማሪም ወደ ስልጠና ማዕከላት የገቡትም አንዳንዶቹ ያስቀምጡት የነበሩ እኛ ሲቀሰቅሱና ሲያሰማሩን የነበሩት ወደ ኋላ ቀርተው እኛ ብቻ ለምንድን ነው ወደዚህ የገባ ነው ብለው እነሱም ጭምር ሲያጋልጡ የነበሩበት ሁኔታ ነበር የነበረው። ከዚህ በተጨማሪም ይሄ አዋጅ ታውጆም እያለ አዋጁንና የወጡትን መመሪያዎች ወደ ጎን ትተው ተጨማሪ ወይም ሌላ ሁከትና ብጥብጥ ለመፍጠር ደግሞ ውስጥ ለውስጥ ሲንቀሳቀሱና አንዳንዶቹም በተግባር ሲሳተፉ የነበሩ አካላት ስለነበሩ በሁለተኛ ዙር እነኝን ተጠርጣሪዎች የመያዝ ስራዎች፣ እነኝን በቁጥጥር ስር የማድረግ ስራዎች በየደረጃው ያለው ኮማንድ ፖስት ከህብረተሰቡ ጋር ሆኖ የሰራው ስራ ነው። ይህ ስራ በተሰራበት ሰዓትም ወደ ቁጥራቸው 12,500 በላይ የሚሆኑ ተጠርጣሪዎች አሁንም በቁጥጥር ስር እንዲውሉ ተደርገዋል። እነኚህ በየዞኑ በቁጥጥር ስር የተደረገበት ሁኔታ ነው ያለው። እነኚህ ተጠርጣሪዎቹም ጭምር አሁንም በኮማንድ ፖስት እምነት፣ በእኛ እምነት አብዛኞቹ አሁንም ካለማወቅና በቂ ግንዛቤ ሳይኖራቸው ቀርቶ ወደዚህ ውስጥ የገቡ ናቸው ብለን ስለምናምን ማድረግ የተቻለውና የተሰራው ስራ ነገር ቢኖር ምንድን ነው? ከነኚህም በዋነኛነት በእውቀት ሆን ብለው ሁከትና ብጥብጡን ለማስቀጠል ብለው የተሳተፉት የትኞቹ ናቸው፣ በተሳሳተ መንገድ ደግሞ የተሳተፉት የትኞቹ ናቸው በሚል እንደገና ይሄንም በአግባቡ የመለየት ስራዎች ተሰርተዋል። በዚህ መሰረት ወደ ተሃድሶ የሚገቡትም እንደዚሁ የተለዩበት ሁኔታ አለ። በህግ ደግሞ መጠየቅ ያለባቸውና በህግ አግባብ ሊሄዱ የሚገባቸውንም እንደዚሁ ተለይተው የተቀመጠበት ነው ስራ የተሰራው። ከዚህ አንጻር እነኚህ አሁን ከፊት ለፊታችን ያሉት በሚቀጥለው ሳምንት መጀመሪያ የሚመረቁት በሚመረቁና በሚወጡበት ሰዓት በሁለተኛ ዙር እንደዚሁ የቀሩት ተጠርጣሪዎች ወደዚህ ማሰልጠኛዎች ገብተው ተመሳሳይ ተሃድሶ የሚወስዱበት ሁኔታ ነው የሚኖረው። ከዚህ በተጨማሪ እንግዲህ ከዚህ በፊት አምስት ማሰልጠኛ ተቋማት ነበር የነበሩትና ከነኚህ ማሰልጠኛ ተቋማት በተጨማሪ አንድ ማሰልጠኛ ተቋም በምዕራብ ሸዋ ሰንቀሌ ማሰልጠኛ ተቋም ከፍተን ተጨማሪ አሁን ወደ 4000 የሚጠጉ ተጠርጣሪዎች ወደዚህ ገብተው ስልጠናቸውን የሚጀምሩ ይሆናሉ። ሌሎች የተቀሩት ግን አሁን ከፊት ለፊታችን የሚመረቁት ሲወጡ እነኛ ቦታ ላይ ገብተው የሚቀጥሉ ነው የሚሆነው። ይህ ማለት አሁንም ተጠርጣሪዎች እና በዚህ ተግባር ላይ ለመሳተፍ ጥረት የሚያደርጉ አካላት ሙሉ በሙሉ ተይዘዋል ማለት አይደለም። ቀጣይ የተንጠባጠቡት በዚሁ መልክ እየተከታተለ ኮማንድ ፖስቱ ለህግ መቅረብ ያለባቸውም ትምህርት ሊወስዱ የሚገባቸውም ጭምር እየለየ ስራውን የሚቀጥል ነው የሚሆነው። ሌላው ከተሰሩ ስራዎች ሌላው መሰረታዊ ነገር ምንድን ነው? ሁከትና ብጥብጡ በተጀመረ ሰዓት ይህን ሁከትና ብጥብጥ ወደማያቋርጥ ትርምስ ውስጥ እና ብሎም ሀገርን ወደ በሚበትን መልኩ ወደ ማያቆም ግጭትና መበታተን ውስጥ ለማስቀጠል ታስቦና ታልሞ የተጀመረ ስራ ስለነበረ በርካታ ቡድኖች በትጥቅ ጭምር የተደራጁ ቡድኖች በሀገር ውስጥ የተፈጠሩበት ሁኔታ ነበር የነበረው። እነኚህ በትጥቅ ጭምር የተደራጁት ቡድኖች የተጀመረው ሁከትና ብጥብጥ በትጥቅ ጭምር በማገዝ ቀደም ብዬ እንዳስቀመጥኩት ሁከትና ብጥብጡን ወደ ህገ መንግስታዊ ስርዓቱን ወደ መናድ ሊሄድ የሚችልበት አግባብ ነበር ተከትለው ሲሄዱ የነበሩት። ይሄ በሀገር ውስጥ እነኚህ አይነት ቡድኖች የተደራጁበት፣ ከውጭ ደግሞ ሻዕቢያና የሻዕቢያ አመለካከት የእሱ አይነት አመለካከት ያላቸው ሌሎች ሀገሮች ጭምር እየታገዘ ጸረ ሰላም ኃይሎችን እያደራጀ ከውጭ ወደ ውስጥ እያስገባ፣ ከውስጥ የተደራጀው ኃይልና ከውጭ ወደ ውስጥ የሚገቡት አካላት ግንባር በመፍጠር ትርምሱን ወደ ማያባራ እርስ በርስ ግጭት ለመውሰድ ነበር ታቅደው ሲንቀሳቀሱ የነበረው ከመጀመሪያው ጀምሮ። ስለዚህ የአስቸኳይ ጊዜ አዋጁ ከታወጀ በኋላ በተለይ በኦሮሚያ ክልልና በአማራ ክልል ውስጥ የነበሩት እነኚህ የታጠቁ ቡድኖችን በአግባቡ የመለየትና እነኚህን ከህዝቡ ጋር በመሆን በየቦታው እየተጋለጡ እንዲወጡ በማድረግ ከህዝቡ ጋር ህዝቡ እያጋለጠ ከማውጣቱ በተጨማሪም ደግሞ የጸጥታ ኃይሎቻችን በየአካባቢው ይሄ በቂ ክትትል በማድረግ በመለየት የት እንዳሉ ቡድኖችን ጭምር በመለየትና እነኚህን በቁጥጥር ስር የማዋል ስራዎች በስፋት ተሰርተዋል።
ከዚህ አንጻር በምናይበት ጊዜ በአጠቃላይ በሁለቱ ክልሎች ወደ 19 የሚደርሱ ቡድኖችን በቁጥጥር ስር ማዋል የተቻለበት ሁኔታ፣ አብዛኞቹን በቁጥጥር ስር ሲውሉ ከዛ ውጭ ያሉት ደግሞ በመደምሰስ ያለባቸው ደግሞ እንደዚሁ ሊደመሰሱ የቻሉበት ሁኔታ ነው ያለውና አሁን በምናይበት ጊዜ ኦሮሚያ ላይ አብዛኞቹ በዚህ መልክ በቡድን ሆነው ሲደራጁ የነበሩት፣ ሲንቀሳቀሱ የነበሩትና ሁከትና ብጥብጡን ለማስቀጠል ሲንቀሳቀሱ የነበሩት ቡድኖች አብዛኞቹ በሚባል ደረጃ በቁጥጥር ስር የዋሉበት ሁኔታ ተፈጥሯል። ምናልባትም ከሁለት ሶስት ያልበለጡ ቡድኖች በድንበር አካባቢ የሚንቀሳቀሱ ካልሆነ በስተቀር በዋነኛነት በዚህ መልክ የሚንቀሳቀሱ ቡድኖች ሙሉ በሙሉ በቁጥጥር ስር የዋሉበት ሁኔታ ነው ያለው። ከዛ በተረፈ ምናልባት በግለሰብ ደረጃ የቡድን አባል የነበሩና ተበታትነው ያሉ አንዳንድ ጥቂት ሊኖሩ ይችላሉ። ያን ከህብረተሰቡ ጋር እየሆኑ እየለቀሙ የማስተካከልና ወደ ትክክለኛው አሰራር የማስገባት ስራዎች እየተሰሩ ነው ያሉት። በአማራ ክልል ያሉትን በምናይበት ጊዜ አብዛኞቹ አሁንም እዛም አካባቢ በተመሳሳይ በቁጥጥር ስር የዋሉበት ሁኔታ አለ። ነገር ግን አሁንም በአማራ ክልል በተለይም በሰሜን ጎንደር አካባቢ የተሰባሰቡና በየዋሻው የሚሽለኮለኩ ጥቂት ቡድኖች አሉ። እነኚህ ቡድኖች አሁንም እየተከታተለ እዛ ያለው ህብረተሰብም ጭምር እያጋለጠ የጸጥታ አካሎቻችንም በቅንጅት ሆነው በጋራ ክትትል እያደረጉባቸው ነው ያሉትና በዋነኛነት እዛ አማራ ክልል ውስጥ ያሉት ቡድኖች ወደ አንድ ዞን ብቻ የተሰባሰቡ እንደመሆኑ መጠን በዛ አካባቢ ያለውን ኦፕሬሽን ይሁን ከህብረተሰቡ ጋር የሚሰራው ስራ ወደ አንድ center በማድረግ በቀላሉ ሊሰራ የሚችልበትን ሁኔታ ይዞ እየተሰራ ያለበት ሁኔታ ነው ያለው እና በዛ መልክ ነው የሚገለጸው። ከዚህ በውስጥ ያሉት ቡድኖች በዚህ መልክ ተሰርተው እያለ በሻዕቢያ መሪነት እና በሌሎቹ አጋዥነት ይሄ ደራጅ ወደ ሀገር ውስጥ የሚላኩ ሁለት ጊዜ የተላኩ ቡድኖች በተለያዩ መልክ እናንተ ማግኘታችሁ ሊሆን እንደሚችል እገምታለሁ። በተለያዩ ሚዲያዎች ቀርቦ ስለነበረ በሁለት ዙር ለመላክ አስበዋል። በመጀመሪያ ዙር 30 ቡድን ያለው ነው የላከው። በሁለተኛ ዙር 83 ቡድን ያለው ልከዋል። ይሄ እንግዲህ ቅድም እንዳልኩት የውስጥና የውጩን አንድ ላይ ግንባሩን ለማገናኘት ያደርገው የነበሩት እቅድ ነው። ይህን እቅድ በዋነኛነት በሁመራ አካባቢ የሚገባው የነበረውን ኃይል ጭምር የአካባቢው ህብረተሰብና የአካባቢው ሚሊሻ በቀላሉ በቁጥጥር ስር ያዋለበትና አብዛኛው ምርኮኛ የሆነበት፣ በሁለቱ ዙር ተልኮ ከነበሩት 113 የቡድን አባላት ውስጥ ወደ 87 የሚሆኑትን ምርኮኛ ማድረግ የተቻለበት፣ ወደ 14 የሚሆኑት ደግሞ እየተደመሰሱበትና አሁን በተጨባጭ ህዝቡ ውስጥ ተበትነው ያሉት ከ7 እስከ 9 የሚሆኑ በግለሰብ ደረጃ ያሉ ናቸው። ስለዚህ እነኚህም በቀላሉ በቀጣይ በቁጥጥር ስር ሊውሉ የሚችሉበትና በዚህ መልክ ባዶ የተቀረበት ሁኔታ ነው የተፈጠረው። ይሄ ብቻ ሳይሆን ቀጣይም ሶስተኛም ዙር ሌላም ሊልክ እንደሚችል እንጠብቃለን። ስለዚህ በየደረጃው ያለው የህብረተሰብ አካል አሁን በንቃት አድርጎ ተሳትፎ እንዳመከነው ሁሉ፣ በየደረጃው ያለው ሚሊሻ እንዳመነከነው ሁሉ፣ የጸጥታ ኃይሎቻችንም ከመላው ህብረተሰባችን ጋር በመሆን በዚህ መልክ ለእኩይ ተግባር ይልኳቸው የነበሩት የሀገራችን ሰላም፣ ልማት፣ እድገት ሁልጊዜም የሚያቃዠውና የሚያበንነው የሻዕቢያ መንግስት የሚያስበው ሀገራችን ለማተራመስና የሀገራችን ህዝቦችን የልማትና የሰላም ጉዞ ሊያደናቅፍ የሚችለው ሀሳብ የማይሳካ መሆኑን በተጨባጭ በተግባር ያሳየንበት ወቅት ነው ብሎ ማስቀመጥ ይቻላል እና በዚህ አግባብም የተሰራው ስራ የተሳካ ነበር ብሎ ማስቀመጥ ይቻላል። ከዚህ አንጻር ጥሩ ስራዎች ተሰርተዋል ብሎ ማስቀመጥ ይቻላል። ከዚህ በተረፈ እንግዲህ ቀደም ብላችሁ እንዳነሳችሁት ሌላው የተሰራው ስራ አንደኛ ከተቃዋሚ ፓርቲዎች ወይም ከፖለቲካ ፓርቲዎች ጋር የተደረገ ውይይት ነው። የፖለቲካ ፓርቲዎች በአስቸኳይ ጊዜ አዋጁ ማብራሪያ እንዲሰጣቸው ባቀረቡት ጥያቄ መሰረት ወደ ሰማያዊ ፓርቲን ጨምሮ ወደ ሶስት ፓርቲዎች ጥያቄ አቅርበው ነበር። በእርግጥ በዚህ በአስቸኳይ ጊዜ አዋጁ ላይ ማብራሪያ እንዲሰጣቸው ጥያቄ በእነሱ ተነሳሽነት ማቅረባቸው still በኮማንድ ፖስት አማካኝነት ምስጋናዬን ላቀርብላቸው እወዳለሁ። እነሱ ባቀረቡት ጥያቄ መሰረት በምርጫ ቦርድ ለተመዘገቡ ሁሉም ፓርቲዎች ኮማንድ ፖስቱ ጥሪ አቅርበዋል። ባቀረብነው ጥሪ መሰረትም 58 የሚደርሱ የፖለቲካ ፓርቲዎች በውይይታችን ላይ ተገኝተዋል። በዚህ ውይይት ላይ በግልጽ መነሳት ያለባቸውን ጥያቄዎች አንስተዋል። የፖለቲካ ፓርቲዎቹ ምን አይነት ተጽዕኖ ሊያመጣም እንደሚችል፣ ምን አይነት ጥቅም እንዳለውም በዝርዝር ፊት ለፊት መወያየት ችለናል። በዚህ ውይይታችን ላይ በአብዛኛው በአስቸኳይ ጊዜ አዋጁ አስፈላጊነትና በተገኘ ውጤትም ላይ መግባባት ፈጥረናል። እሱ ብቻ ሳይሆን በቀጣይም ተመሳሳይ መድረኮች መፍጠር እንዳለብንና ከፖለቲካ ፓርቲዎች ጋር በቅርበት መወያየትና አብረን መስራት እንዳለብንም ጭምር መግባባት ፈጥረን ነው የተለያየ ነው። ይሄ አንዱ የተሰራና ጥሩ ስራ ተብሎ ሊቀመጥ የሚችል ነው። ከዚህ በተጨማሪ በተደጋጋሚ ጥያቄ ይነሳ የነበረው የ diplomatic community ነው። Diplomatic community ውም ጥያቄ ውይይት ጥያቄ እንዲደረግ አቅርበዋል። ይሄ በክቡር ጠቅላይ ሚኒስትሩ አማካኝነት ሁሉም አገር ውስጥ የሚገኙ ዲፕሎማቲክ ፓርቲዎች ውይይት ተደርጓል። በአስቸኳይ ጊዜ አዋጁም ግልጽነት የተፈጠረበት ሁኔታ ነበር የነበረው። ይሄ አንድ የተሳካ ስራ ነው ብሎ ማስቀመጥ ይቻላል። በአጠቃላይ ምንድን ነው ያስገኘው ተብሎ ለተነሳው ጥያቄ፣ በዚህኛው አስቸኳይ ጊዜ አዋጅ ውስጥ ምንድን ነው ያን ያስገኘው ብሎ በሚታይበት ጊዜ፣ ሁላችሁም እንደምታውቁት ይሄ አስቸኳይ ጊዜ አዋጅ በሚታወጅበት ጊዜ የነበረውን ሁኔታ ሁላችንም የምንረዳው የምናውቀው ነው የሚመስለኝ። አጠቃላይ ሀገሪቱ ውስጥ የነበረው ሁከትና ብጥብጥ የከፋ ደረጃ ላይ ደርሶበት የነበረው፣ ዜጎች በሰላም ወጥተው በሰላም መመለስ የማይችሉበት ሁኔታ፣ ሰላማዊ የሆነ የዜጎች እንቅስቃሴ ያልነበረበት፣ ሰፋፊ የመንግስት መሰረተ ልማቶች፣ የግል ኢንዱስትሪዎች እየወደሙ የነበሩበት ሁኔታ ነበር የነበረው። ማህበራዊ ተቋማት አገልግሎታቸውን መስጠት ያልቻሉበት፣ ትምህርት ቤቶች፣ ዩኒቨርሲቲዎች አገልግሎት መስጠት ያልቻሉበትና ከፍተኛ የሆነ ሁከትና ብጥብጥ እየተስፋፋ የመጣበት ሁኔታ ነበር የነበረውና አስቸኳይ ጊዜ አዋጁ ታውጆ በመጀመሪያው አንድ ወርና በሁለተኛው አሁን በያዝነው ባለቀው ወርም አይተን ስራውን በምናይበት ጊዜ በተሰሩት ተከታታይ ስራዎች የሰላሙ ሁኔታ የመረጋጋት ሁኔታ ከእለት ወደ እለት እየጨመረ፣ አስቸኳይ ጊዜ አዋጁ የተቀመጠለትን ዓላማ የታወጀበትን ዓላማ እያሳካ የመጣ መሆኑን ነው በተጨባጭ ማየት የሚቻለው። ከዚህ አንጻር በምናይበት ጊዜ በሀገራችን ሕዝቦች ሰላም፣ መረጋጋት ከጫፍ እስከ ጫፍ የሚታይበት ሁኔታ መፍጠር ተችሏል። በመደበኛ የሆኑ ኢኮኖሚያዊና ማህበራዊ እንቅስቃሴዎች በተገቢው እየተከናወኑ ያሉበት ሁኔታ ነው በሁሉም አካባቢ ማየት የምንችለው። የትምህርት ተቋማቶቻችን በሙሉ ከአንደኛ ደረጃ እስከ ዩኒቨርሲቲ ያሉት በሰላማዊ የሆነ የመማር ማስተማር ሂደት እንቅስቃሴ ነው ያለው። የአገር ውስጥ ዜጎች እንቅስቃሴ ብቻ ሳይሆን የውጭ ሀገር ዜጎችም የዲፕሎማቶች እንቅስቃሴም ጭምር የቱሪስቶቹን ፍሰት ጭምር ከጊዜ ወደ ጊዜ እየተሻሻለ እያደገ የመጣበት ሁኔታ ነው ማየት የምንችለው። ለዚህ ጥሩ ማሳያ የሚሆነው በሀገራችን ይከናወኑ የነበሩት የዓለም አቀፍ ኮንፈረንሶች፣ በተደጋጋሚ ሰፋፊ ዓለም አቀፍ ኮንፈረንሶች ጭምር በመዲናችን ያለምንም ረብሻ ያለምንም ሁከት በሰላማዊ መልክ የውጭ ሀገር ዜጎች በስፋት እየመጡ እየተሳተፈና መደበኛው የሆነው እንቅስቃሴ ጭምር ተጠናክሮ እየቀጠለ ያለበት መሆኑን ነው የምናየው። ይሄ ብቻ ሳይሆን ለምሳሌ ኃይሌ ገብረስላሴ የሚያዘጋጀው ታላቁ ሩጫ ራሱ በምናይበት ጊዜ 40,000 የሚጠጋ ሕዝብ አንድ ላይ የሮጠበትና ያለምንም የጸጥታ ችግር ያን በተግባር ማከናወን የተቻለበት፣ ያለምንም ስጋት መፈጸም የተቻለበት ሁኔታ ነው የምናየው። ቅርብ ቀን የተከበረው የብሔረሰቦች ቀን ሀረር ላይ የተከበረውን በምናይበት ጊዜ በርካታ ሕዝብ ከሀገራችን መላው ሀገራችን የተሰባሰቡበትና እሱ ብቻ ሳይሆን የውጭ ሀገር መሪዎችም ጭምር ተሳትፈውበት በሰላማዊ መልክ ያለምንም የጸጥታ ችግር የተጠናቀቀበት ሁኔታ ነው ያለው። እነኚህ የሚያሳዩት ምንድን ነው? የሰላም መረጋጋቱ ሂደት ከጊዜ ወደ ጊዜ እያደገ እየተለወጠ መምጣቱን የሚያሳይ ነው መሆኑ የምናየውና የአስቸኳይ ጊዜ አዋጁም የታለመለትን ዓላማ እያሳካ መሆኑን ማየት ይቻላል። ይህ ብለን ስናበቃ ግን አሁንም የሚቀሩ ስራዎች ግን መኖሩን በተገቢው ማየት ተገቢ ነው የሚሆነው። አንደኛ አሁንም የሁከትና የብጥብጥ አካላት ወይም የተሳተፉ አካላት ሙሉ በሙሉ በቁጥጥር ስር ተጠናቀው ያልዋሉበት ሁኔታ አለ። የተንጠባጠቡትንም ቢሆን እነኝህን በቁጥጥር ስር ልናውላቸው የሚገባ ነው የሚሆነው። ከዚህ በተጨማሪ በተለያየ መልክ አሁንም የተፈጠረውን ሰላምና መረጋጋት ለማበላሸት ወይም ደግሞ የወጣውን አዋጅም ጭምር ወደ ጎን በመተው በተለያየ አግባብ ጠብጫሪ የሆኑ ወይም ደግሞ ለሁከት ምክንያት ሊሆኑ የሚችሉትን ሙከራ የሚያካሂዱ አካላት አሉ። ቦምቦች እስከ መወርወር ድረስ፣ መንገዶችን እስከ መዝጋት ድረስ፣ የሚሞክሩ በግለሰቦች ደረጃ የሚጠቀሱ እንቅስቃሴዎች ያሉ መሆኑን ነው ማየት የሚቻለው። አሁንም ቢሆን ተደራጅተው ሲንቀሳቀሱ የነበሩ ውስን ቡድኖች በአብዛኛው ኦሮሚያ ላይ ቅድም እንዳስቀመጥኩት ወደ በቁጥጥር ስር የዋሉና የመከኑበት ሁኔታ ቢኖርም ጥቂትም ቢሆኑ ሁለት ሶስትም ቢሆኑ በዚህ መልክ ተደራጅተው የሚንቀሳቀሱ ያሉ መሆኑ አሁንም ሙሉ በሙሉ ስራው ያላለቀ መሆኑ የሚያሳይበት ነው ሁኔታ ያለው። በተለይም ደግሞ አማራ ክልል ላይ በምንወስድበት ጊዜ ሰሜን ጎንደር ላይ አሁንም ቁጥራቸው ቀላል ያልሆነ የተደራጁ ቡድኖች አሁንም ወደ ቋራ አካባቢ በመሰባሰብ እዛ አካባቢ ያሉበት ሁኔታ ያለና ይህንም ተከታትሎ ከህዝቡ ጋር በመሆን ወደ ዘላቂ ሰላም ሊያመጣ በሚችል መልኩ መጨረስ ያለብን ስራዎች ያሉ መሆኑን የሚያሳይ ነገር ነው ያለው። ከዚህ በተጨማሪ አሁንም ሁልጊዜም የሀገራችን ሰላም፣ ልማት፣ እድገት የሚያባንነው የሻዕቢያ መንግስት እያስታጠቀ የሚልካቸው ጸረ ሰላም ኃይሎች አሁንም በቀጣይም በተለያዩ የሀገራችን አቅጣጫዎች ሊንቀሳቀሱ የሚችሉበት ሁኔታ ሊኖር እንደሚችል ታሳቢ ማድረግ ይህን ስራም ተከታትለን መስራት ያለብን መሆኑን የሚያሳይ ነው ያለው። ከሁሉም በላይ ግን በአጠቃላይ አገራችን ውስጥ ካሉት ወጣቶች ጋር ተመሳሳይ መግባባት መፍጠር መቻል አለብን። አሁን ባለፈው ወር በተደረጉት ውይይቶች ተጠርጥረው ከተያዙት ወጣቶች ጋር የተደረገ ውይይት የሚያመለክተው እነኚህ ወጣቶች አብዛኞቹ ካለማወቅ ከግንዛቤ እጥረት እንደዚህ አይነት ድርጊት ውስጥ የተሳተፉ መሆኑ፣ ስለዚህ አሁን ያለው በሀገራችን ውስጥ ያለው ተጨባጭ ሁኔታ በአግባቡ እንዲረዱት፣ ህገ መንግስቱ ምንድን ነው የሚለው፣ ፌዴራሊዝም ምንድን ነው፣ አሁን መንግስታችን እየተከተለው ያለው አቅጣጫ ምንድን ነው፣ ከዚህ እነሱ ሊጠቀሙ የሚችሉት ምንድን ነው የሚለው ነገር በዝርዝር ግንዛቤ መፍጠርና የማስተማሩ ስራ ተጠናክሮ ሊቀጥል የሚገባው ስራ መሆኑን ነው የምናየውና ከዚህ ባለፈም ደግሞ ዋናው ነገር የአስቸኳይ ጊዜ አዋጁ መረጋጋትና ሰላም ነው የፈጠረው በዋነኛነት። ለዚህ መረጋጋት ተፈጥሮ ለነበረው ሁከትና ብጥብጥ ምክንያት የሆኑትን ነገሮች ግን የመፍታቱ ጉዳይ ግን አሁንም ቀጣይ ስራ የሚጠይቀው ነው የሚሆነው። ይህን ስራ ከመስራት አንጻር የፌዴራል መንግስትና ክልሎች የጀመሯቸው ስራዎች አሉ። እነኚህ የተጀመሩ ስራዎች ደግሞ ውጤታማ ወደ ሆነ ደረጃ ላይ እንዲደርሱ ከማድረግ አንጻር ይህን በጥልቀት መስራት ያለብን መሆኑን ነው ማየት የሚቻለውና እነኚህ በቀጣይም መስራት ያለባቸው ስራዎች ያሉ መሆኑን ማስቀመጥ እፈልጋለሁ። ቀጥሎ ከተነሱት ጥያቄዎች አንዱ እነኚህ ተጠርጥረው የታሰሩ አካላት ጋር ተያይዞ የነበረው ነው። ተጠርጥሮ የታሰሩት አካላት ጋር ተያይዞ ከነበረው ሁኔታ ጋር ምንድን ነው የዘገየው፣ መዘግየት አለ ተብሎ ይነሳል ተብሎ የቀረበው አንደኛ በመጀመሪያ ደረጃ ወደ ሕግ ከማቅረብ አንጻር መዘግየት ይታያል ተብሎ የቀረበው ጥያቄ በእኔ እምነት ትክክለኛና ተገቢ ጥያቄም ይመስለኛል። በትክክልም ልንቀበለው የሚገባ ነገር ቢኖር አዎ መዘግየቱ መኖሩን ማየት ያለብን ነገር ነው የሚመስለኝ። ይሄ በዋነኛነት በተለይ ደግሞ ቤተሰቡ የታሰረበት ሰው ካለ ቶሎ ወደዛ መጥቶ አንድ ውሳኔ እንዲያገኝ በሚፈልግ ሰው ቦታ ላይ ሆኖ ሲታይ ደግሞ መዘግየቱ ትክክል ያለ መሆኑን ነው ልንቀበለው የምንችለው። የዚህ መዘግየት ግን መሰረታዊ ምክንያቱ ምንድን ነው ብሎ ግን ማየት ጥሩ ነው የሚመስለኝ። ይሄ የአስቸኳይ ጊዜ አዋጅ በሚታወጅበት ጊዜ በእኛ በኮማንድ ፖስቱ የዚህን ያህል ተጠርጣሪ ሊያዝ ይችላል። የዚህን ያህል ተጠርጣሪ ተይዞ ደግሞ ይህን ተጠርጣሪ እያንዳንዱን ለመለየት ደግሞ የዚህን ያህል ጊዜ ይፈጃል ተብሎ በታወቀ ጊዜ እቅድ ተወጥቶለት አይደለም ወደ ተግባር የተገባው። አስቸኳይ ጊዜ አዋጁ የታወጀው ራሱ ተፈጥሮ የነበረው ሁከትና ብጥብጥ በመደበኛ አግባብ በመደበኛው የሕግ አግባብ ያን ነገር መሸፈን ስለማይቻል ነው የአስቸኳይ ጊዜ አዋጁ የታወጀው። ስለዚህ የኛ የመጀመሪያ ተግባር የነበረው የኮማንድ ፖስቱ አጠቃላይ የነበረው የመጀመሪያው ስራው የነበረው ይሄ የተፈጠረውን ሁከትና ብጥብጥ የማስቆም ጉዳይ ነው። ዋናው አጀንዳ የነበረው የዜጎች የህይወት መጥፋት እንዳይቀጥል የማስቆም ስራ ነው። የዜጎች ሰላማዊ እንቅስቃሴ እንዳይገደብ የማስቆም ስራ ነው። የመንግስት መሰረተ ልማቶች ያለአግባብ እንዳይወድሙ፣ የግለሰቦች ንብረትና ትላልቅ ኢንዱስትሪዎች ጭምር ያለአግባብ እንዳይወድሙና ይሄን ወደ መረጋጋትና ሰላም የማምጣት ስራ ቅድሚያ የነበረው ስራ ነው። የህዝብን ሰላም ደህንነት የማረጋገጡ ጉዳይ ቅድሚያ የምንሰጠው ስራ ነበር የነበረው። ስለዚህ ይህን ስራ ለመስራት በሁከትና በብጥብጥ የተሳተፉትን አካላት በቁጥጥር ስር ማዋልና ወደ መረጋጋት እንዲመጣ ማድረግ ነበረብን። ስለዚህ ያለምንም ዝግጅት፣ ያለምንም የትኛው ማሰልጠኛ ውስጥ እናስገባቸዋለን፣ የትኛው ቦታ ላይ እናቆያቸዋለን፣ ምን ያህል ሰው እንይዛለን የሚሉት ነገሮች ሁለተኛ ጉዳይ ነበር የነበሩት። ስለዚህ በዚህ መሰረት በርካታ ተጠርጣሪዎችን መያዝ ችለናል። እነኚህ ተጠርጣሪዎች ከተያዙ በኋላ ደግሞ መሰራት የነበረባቸው ስራዎች ነበሩ። መሰራት የነበረባቸው ስራዎች አንደኛው እነኚህ ተጠርጣሪዎች ውስጥ ሳያውቁ የተሳተፉት የትኞቹ ናቸው? ሳያውቁ የተሳተፉ የትኞቹ ናቸው? በተሃድሶ ሊወጡ የሚችሉት የትኞቹ ናቸው? ከነኚህ ውስጥ ወደ ህግ መቅረብ ያለባቸው ደግሞ የትኞቹ ናቸው ብሎ በአግባቡ የመለየቱና ይሄን ለይቶ መሄዱ የግድ አስፈላጊ ነበር የነበረው። ስለዚህ ወደ ተሃድሶ መግባት ያለበት ወደ ፍርድ ቤት የሚቀርብ ከሆነ፣ ወደ ፍርድ ቤት የመቅረብ ያለበት ወይ በነፃ የሚለቀቅ ወይም ደግሞ ወደ ተሃድሶ እንዲገባ የምናደርግ ከሆነ እኛ የምንሰራው ስራ ወደምንፈልገው ዓላማና ድምዳሜ አያደርሰንም ነበር የነበረው። ስለዚህ ይሄን መለየት ጊዜ የሚጠይቅ ጉዳይ ነበር የነበረው። ስለዚህ ይሄን ለመለየት ይሄን ምርመራ ሊሰሩ የሚችሉትን አካላት ከየቦታ ማውጣጣት አስፈላጊ ነበር የነበረው። ይሄን ስራ ከለዩም በኋላ ደግሞ እነኚህን አካላት ደግሞ የምናቆይበትን ቦታ መፈለግ፣ ማዘጋጀት፣ እነኚህን ማቆየትና ማቆየት ብቻ ሳይሆን እዛ በሚገቡበት ሰዓት ማደሪያቸውን ማመቻቸት፣ የሚያስፈልጋቸውን ማመቻቸት፣ ይሄን የተሟላ አድርጎ ወደ ስራ ማስገባት ጊዜ የሚጠይቅ ነበር የነበረው። ስለዚህ ይሄን በተሟላ መልክ ለማስኬድ ቀንና ማታ ሌት ተቀን ተሰርቶ ነው ወደዚህኛው ድምዳሜ እንዲመጣ ያደረገው። ስለዚህ ዋናው ነገር ዞሮ ዞሮ የተጀመረው የሰላምና መረጋጋት ወይም ደግሞ ሁከትና ብጥብጡ እንዳይቀጥል የማስቆም ስራ ላይ መሰረት አድርገን የሰራ የነበረ ስለሆነ ስራው ባህሪው በራሱም እንዲቆይ የሚያደርግ ስለነበረ ነው በዚህ መልክ እንዲቆይ የተደረገው እንጂ በእነሱ እንዲቆዩ ስለተፈለገ ወይም ደግሞ እንዲጓተት ስለተፈለገ ተብሎ አለመሆኑን፣ የተጓተተበት ምክንያት ደግሞ አሁን በዘረዘርኳቸው ምክንያቶች እንደሆነ፣ ዋና ዓላማው ደግሞ ሰላምና መረጋጋቱን ለማስቀጠል እና ውጤታማ ለማድረግ ተብሎ በተሰሩ ስራዎች እንደሆነ ማየት ይቻላል እና በዚህ ምክንያት ነው ወደዚህ የመጣው የሚለው ነገር ነው ማስቀመጥ የምፈልገው።
አመሰግናለሁ። ያው አሁን ወደ ሁለተኛው ከ2 ወር በላይ ሆኗል አዋጁ ከታወጀ እና ወደ ተግባር ከተገባ ከ2 ወር በላይ ሆኖታል። እና በቅርቡ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሚኒስትሩ ይሄ አዋጅ አሁን ለውጥ እያመጣ ስለሆነ እና ሀገራችንን ወደ ሰላም እያመጣ ስለሆነ በቅርብ ጊዜ ውስጥ ሊነሳ የሚችልበት እድል አለ የሚል ነገር አለ። አሁን ደግሞ እርስዎ ሲናገሩ ደግሞ አሁንም ያልተጠናቀቁ ሰላም የማስከበሩ ስራ አሁንም ያልተጠናቀቀ መሆኑን እየነገሩ ነው። እና በእርግጥስ አሁን ካለው እየተሰራው ካለው አኳያ እና በመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሚኒስትሩ ከተገለጸው መግለጫ አኳያ፣ በቅርቡ ይነሳል ከሚለው ሀሳብ አኳያ ጋራ በቅርብስ ሊነሳ የሚችልበት እድል አለው? አዋጁ ይኖረዋልስ? አሁን እየሰራችሁት ካላችሁት ስራ አኳያ በቅርብ ልታጠናቅቁ ትችላላችሁ የሚለውን ነገር እንዲመለስልኝ ስለፈለኩ ነው። ሌላው ከአዋጁ በኋላ አዋጁን በመተላለፍ በቁጥጥር ስር የዋሉ አካላት አሉ። የትኞቹን ድንጋጌዎች ስለተላለፉ ይሆን ይህንን እርምጃ እንዲወሰድባቸው ወይም እንዲያዙ የተደረጉ አካላት? እሱን በደንብ እንዲብራራልኝ ስለፈለግኩ ነበር። ሌላው አሁን እርስዎም ሲዘረዝሩት በህግ የሚጠየቁ የተለዩ ተጠርጣሪዎች እንዳሉ ጠቅሰዋል እና እስከዛሬ ድረስ ወደ ህግ አልቀረቡም፣ ለፍርድ አልቀረቡም የሚል ነገር እንዳለ ስለመዘግየቱ ነበረ ሲያወሩልን ወይም ሲነግሩን የቆዩትና አሁን ላይ በተግባር ወደ ህግ የቀረቡ አካላት አሉ፣ ተጠርጣሪዎች አሉ ወይም ዝግጅቶችስ ይኖራል? በትክክል እነዚህ ሰዎች ጥፋተኞች ናቸው የሚል ማስረጃዎች እና መረጃዎች ተሰባስበውባቸው ለህግ የሚቀርቡ አካላቶች አሉ። ቁጥራቸውስ ምን ያህል ነው የሚለውን ነገር በትክክል ለማወቅ እንዲያስችለን እሱ ቢገለጽልን። ሌላው የአሜሪካ መንግስት የ travel ማስጠንቀቂያ አውጥቶ ነበረ በቅርብ ጊዜ እና ይሄ ደግሞ አሁን መንግስት እየገለጸው ካለው ሰላም መጥቷል ብሎ እየገለጸው ካለው አኳያ ጋር የሚጋጭ ነው እና ይሄ ነገር እንዴት ነው ሊጣጣም የሚችለው የሚለውን ነገር እና ከአሜሪካ ኤምባሲ ጋር ያላችሁ ግንኙነት ምን ይመስላል የሚለውን ነገር ቢብራራልን።
እሺ፣ ጥሩ። በመጀመሪያ ደረጃ አዋጁ ሊነሳ ይችላል፣ ሊነሳ አይችልም የሚለው በእኔ እምነት ይሄኛው ይነሳል አይነሳም የሚለው የመጀመሪያው ዋና የሚያስጨንቅ ጉዳይ ነው ብዬ አልወስደውም። በእኔ እምነት ከሁሉም ነገር በላይ ሊያስጨንቀን የሚገባው የሀገራችን ሕዝቦች ሰላም፣ ሀገራችን ሕዝቦች ደህንነት ነው። የሕዝቦች ሰላምና ደህንነት ከተረጋገጠ፣ የህገ መንግስታዊ ስርዓቱ ከተረጋገጠ፣ ይሄ አስተማማኝ ሁኔታ ላይ ከደረሰ የአዋጁ አስፈላጊነት በራሱ ጊዜ ምንም ትርጉም አይኖረውም ማለት ነው። መነሳቱ የማይቀር ነው የሚሆነው። አሁን ካለንበት ሁኔታ በምናይበት ጊዜ በአስቸኳይ ጊዜ አዋጁ የተቀመጡለትን ዓላማዎች ከማሳካት አንጻር በ2 ወር ውስጥ ጥሩ የተባሉ ስራዎች ሰርተዋል። የተሻለ ሁኔታ ፈጥሯል። የተሻለ መረጋጋት ፈጥሯል። ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎች፣ መደበኛ እንቅስቃሴዎች በተሻለ ሁኔታ እየሄዱ ያሉበት ሁኔታ አለ። እነኚህ መረጋጋትና አሁን የተሻሻለ ሁኔታ ላይ ተፈጥሯል ማለትና ለችግሩ ተፈጥሮ የነበረው ሁከትና ብጥብጥ መንስኤ የሆኑት ደግሞ ችግሮች ተፈተዋል ማለት ሁለቱ የተለያዩ ናቸው። ሁለቱም ለያይቶ ማየት ነው። በእኛ እምነት አሁን በትክክል ሰላም፣ መረጋጋት እዚች ሀገር ውስጥ ተፈጥሯል። ነገር ግን ቀደም ብሎ የተፈጠረውን ሁከትና ብጥብጥ የፈጠሩትን ችግሮች ምክንያቶችን ከመፍታት አንጻር መንግስት አሁንም እየሰራቸው ያሉ ስራዎች አሉ። በፌዴራል መንግስትም በጥብቅ ተይዘው የተፈጸሙ ያሉ ስራዎች አሉ። በክልል መንግስታትም ተይዘው የተሰሩ ያሉ ስራዎች አሉ። እነኚህ ስራዎች ለአብነት ቅድም ካነሳሁት ወጣቱ ላይ ካለ ግንዛቤ ይጀምራል። ስለ ሀገሩ፣ ስለ አካባቢው፣ ስለ ህገ መንግስቱ ካለው ግንዛቤ ይጀምራል። በዚህ እውቀት መፍጠር መግባባት መፍጠርን ከመፍጠር ይጀምራል። ስለዚህ እነኚህ ስራዎች በተገቢው መሰራት አለባቸው። ቀደም ብዬ ያስቀመጥኳቸው ሁከትና ብጥብጡ አካል የሆኑ ግን still የቀጠሉ ያሉ መፈታት ያለባቸው መቋጨት ያለባቸው ስራዎች አሉ። ስለዚህ የአስቸኳይ ጊዜ አዋጁ እነኚህን ስራዎች ቀደም ብዬ የዘረዘርኳቸውን ስራዎች ጭምር በአግባቡ ሲያጠናቅና አሁን የዛኔ በምንደርስበት ደረጃ ላይ አስፈላጊ አይደለም ተብሎ ሲታመንና ስራዎችን አጠናቋል ሲባል ተገምግሞ ሊነሳ የሚችል ነው። ይህን በዋነኛነት የማንሳት ኃላፊነት ያለበት የተወካዮች ምክር ቤት ነው። የተወካዮች ምክር ቤት ኃላፊነት ቢሆንም ግን የተቀመጠለትን ግብ አሳክቷል አላሳካም የሚለውን ግን ማየቱና ቀጣይስ ይህ አዋጅ ቢነሳ እነኛ ነገሮች ትላንት ለሁከትና ብጥብጥ ምክንያት የሆኑት ነገሮች ተመልሰው ላለመነሳታቸው ተገቢ ግምገማና መግባባት ላይ መፈጠር መደረስ አለበት። በነገራችን ላይ የአስቸኳይ ጊዜ አዋጅ ምናልባት በእኛ ነባራዊ ሁኔታ ብዙ አጀንዳ ሆኖ ሊሆን ካልሆነ በስተቀር ሌሎች ሀገሮች እኮ የአስቸኳይ ጊዜ አዋጅን የሚያራዝሙት ምርጫ ጭምር አለብን ብለው እኮ የሚያራዝሙ አሉ። አሁን ፈረንሳይ የአስቸኳይ ጊዜ አዋጁን እንደገና ሲያራዝም ከፊት ለፊቴ ምርጫ አለ፣ ስለዚህ ምርጫዬን በሰላም ማጠናቀቅ አለብኝ ብሎ ነው እያራዘም ያለው። እኛ አገር ላይም ይሄ የአስቸኳይ ጊዜ አዋጅ በመኖሩ በተጨባጭ ተጠቃሚነት ነው ያለው ወይስ ስራችን ገድቦታል የሚለውን በተገቢው ማየት ጥሩ ነው የሚመስለኝ። በዋነኛነት ይሄ የአስቸኳይ ጊዜ አዋጅ ከመታወጁ በፊት የነበረው ሁኔታ ምንድን ነበር የነበረው? ቀደም ብዬ እንዳስቀምጥ ዜጎች በአግባቡ መንቀሳቀስ ችለው ነበር ወይ? ኢኮኖሚያዊና ማህበራዊ መደበኛ ስራዎችን በአግባቡ መፈጸም ችለን ነበር ወይ? ህዝቦች በተረጋጋ ሁኔታ ነበር ወይ የነበሩት? ስለዚህ መደበኛ ስራዎችን መስራት ያልተቻለበት ሁኔታ የነበረው አስቸኳይ ጊዜ አዋጁ ከመታወጁ በፊት በነበረው ሂደት በዋነኛነት። የአስቸኳይ ጊዜ አዋጁ ከታወጀ በኋላ ግን ሰላምና መረጋጋት መጥተዋል። ማህበራዊና ኢኮኖሚያዊ እንቅስቃሴዎች በተደራጀ ሁኔታ መሄድ ችለዋል። የሀገር ውስጥ ብቻ ሳይሆን የውጭ ሀገር ገጽታችንም ጭምር ተቀይሯል። ለዛ ነው ዓለም አቀፍ ኮንፈረንሶች በሙሉ በእምነት ይሄ ሀገር ሰላም ያለበት የተረጋጋ ሀገር ነው ብለው መጥተው ማካሄድ የቻሉበት። ስለዚህ ይህን በማወጃችን ይበልጥ ተጠቃሚ የሆንበት ሁኔታ አለ። ያ ማለት የአስቸኳይ ጊዜ አዋጁ እስከ መቼውም በዚህ መልክ ይቀጥላል በሚል አይደለም እያስቀመጥኩት ያለሁት። ስራውን የተሰጠውን ተልዕኮ ወይም ደግሞ አሁን የተፈጠረው ሁኔታ አስተማማኝ ደረጃ ላይ ተደርሷል ተብሎ ተገምግሞ ሲቀመጥ ሊነሳ የሚችልበት ሁኔታ አለ።
በዚያን ጊዜ ተገምግሞ አሁንም የሚቀረን ስራ አለ ከተባለ ደግሞ ሊራዘምም ይችላል። የግድ ይነሳል ብቻ አይደለም። ተገምግሞ ከተቀመጠ በተገመገመበት ሰዓት ደግሞ የሚቀር ነገር አለ ከተባለ የህዝብን ሰላም የሚያረጋግጥ ከሆነ፣ የህዝብን ልማት የሚያረጋግጥ ከሆነ፣ የሀገርን ገጽታ የሚገነባና የሚቀጥል ከሆነ፣ በመነሳቱ የሚፈጠር ነገር አለ ተብሎ እንደ ስጋት የሚቀመጥ ነገር ካለ የዛኔ ታይቶ ሊራዘም ይችላል፣ ሊነሳ ይችላል። አሁን ሆኖ ግን ይሄ ሊሆን ይችላል፣ ያ ሊሆን ይችላል ብሎ መደምደም አስቸጋሪ ነው የሚሆነውና በዚህ መታየት ነው ያለበት የሚል ነገር አለኝ። ሁለተኛ ከአሜሪካ መንግስት ከአሜሪካ ኤምባሲ ተብሎ የተቀመጠው እኛ ከአንድ ኤምባሲ ጋር የሚኖር ግንኙነት ላይ አይደለም። በዋነኛነት የአስቸኳይ ጊዜ አዋጁ ለሀገራችን ህዝቦች ምን ጥቅም አስገኘ፣ ምን ጥቅም አላስገኘ ነው መሰረታዊ ነገራችን የሚሆነው እንጂ ከሌላው ኤምባሲ ጋር ያለው ግንኙነት ጥሩ መሆን ያለመሆን ጉዳይ አይደለም ዋናው ነገር። ይሄ ሆኖ ሲያበቃ ግን የተለያዩ መንግስታት የየራሳቸው አጀንዳ ሊኖራቸው ይችላል። የየራሳቸውን አቋም ሊያስቀምጡ ይችላሉ። እኛ እንደ መንግስት ግን የምናየው ነገር ቢኖር የዜጎቻችን የህዝባችን ፍላጎት አሳክቷል አላሳካም፣ የፍላጎት የህዝባችን ጥያቄ መልሷል አልመለሰም የሚለው ነው ዋና መመዘኛችን የሚሆነው። ከዚህ አንጻር በአስቸኳይ ጊዜ አዋጁ በመታወጁና ወደ ስራ በመግባቱ እኔ እስካለኝ information ድረስ የሀገራችን ህዝቦች ከጫፍ እስከ ጫፍ ደስተኛ ናቸው። የሀገራችን ህዝቦች ከጫፍ እስከ ጫፍ እስከ ማቀው ድረስ አብዛኛው የአስቸኳይ ጊዜ አዋጁ ይቀጥልልን፣ ሰላማችን አረጋግጦልናል፣ ደህንነታችን አረጋግጦልናል፣ ይቀጥልልን የሚል ጥያቄ ያለ መሆኑን ማቀው። ስለዚህ የህዝቦችን የሀገሪቷን ህዝቦች እስካስደሰተና የእነሱን ፍላጎት እስከመለሰ ድረስ የሌላ አገር ጥያቄ ለእኛ ሁለተኛ ጥያቄ ነው፣ የመጀመሪያ ጥያቄ ሊሆን አይችልም። የመጀመሪያ ጥያቄያችን የዜጎቻችን ጥያቄ ነው የሚሆነው። የዜጎቻችን ጥያቄ መመለስ ስለሆነ በዛ መልክ ነው የምናየው።
የአስቸኳይ ጊዜ አዋጁ ከወጣ በኋላ ይህንን የአዋጁን አፈጻጸም የሚመረምር ቦርድ ተቋቁሟል። ይህ ቦርድ እንግዲህ የአስቸኳይ ጊዜ አዋጁ ከወጣ ጀምሮ እየተከናወኑ ያሉ ስራዎችን ለመገምገም ወይም ለመፈተሽ የተሃድሶም እንዲሁም ደግሞ በከባድ ወንጀል ተጠርጥረው ያሉ ተጠርጣሪዎችን ተዘዋውሮ ባያቸው ማረሚያ ቤቶችም ሆነ የተሃድሶ ስልጠና የእስረኞችን አያያዝ ላይ ችግሮች እንዳሉ ሪፖርት አድርጓልና ኮማንድ ፖስቱ እነዚህን ችግሮች እንዴት ያያቸዋል?
ጥሩ፣ እንደተባለው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ማሰልጠኛ ተቋሞቻችን ላይ የነበሩትን ታድሶ ላይ የነበሩትን ተጠርጣሪዎች ተዘዋውሮ ጎብኝተዋል። በጉብኝቱ ወቅትም ያያቸው ድክመቶች አሉ፣ ያያቸው ጥንካሬዎቹም አሉ። መርማሪ ቦርዱ አይቶ ባቀረበው ሪፖርት ላይ እኛን የሚያግዝ በርካታ ነገሮች አግኝተንበታል። ሊስተካከሉ የሚገባቸው ሊታረሙ የሚገባቸውም ጭምር ማለት ነው። በዚህ መሰረትም አንዳንዶቹ ላይ ለምሳሌ መጸዳጃ ላይ ችግር የነበረ መሆኑን፣ የምግብ አቅርቦት ላይ ችግር የነበረ መሆኑን፣ የመድኃኒት ላይ ችግር የነበረ መሆኑን አቅርበዋል። ይሄ በዋነኛነት ቅድም ካስቀመጥኩት ነጥብ ጋር ተያያዥነት አላቸው አብዛኞቹ። ቀደም ብዬ እንዳስቀመጥኩት ይሄ አስቸኳይ ጊዜ አዋጅ በታወጀበት ወቅትና እኛ ይህን ሁከትና ብጥብጥ ለማስቆምና ሰላምና ማረጋጋትን ለመፍጠር ተጠርጣሪዎችን ያለ ምንም በቂ ዝግጅት ያለ ምንም ቅድመ ሁኔታ ነው በቁጥጥር ስር ወደ ማዋል የሄድነው። ምን አይነት ማሰልጠኛ ያስፈልጋቸዋል፣ ምን አይነት ተጠርጣሪዎች ነው የምንይዘው፣ ምን አይነት ግብአት ነው የሚያስፈልገው የሚለውን ለታወቀ ነገር ነው ብዙ ጊዜ የሚታቀደው። እኛ ባላወቅነውና በዚህ መልክ ባልተዘጋጀንበት ነገር ነው ወደ ተግባር የገባ ነው። ስለዚህም በርካታ ተጠርጣሪዎችን ይዘናል። የተጠርጣሪዎችን ከያዝን በኋላ ነው ማሰልጠኛዎቹን የመለየት እዛ ውስጥ የሚያስፈልጉትን ግብአቶች የማዘጋጀት ስራዎችን የሰራ ነው። ስለዚህ ይህን ግብአቶች በምናዘጋጅበትና በምንለይበት ሰዓት አንዳንዶቹ ከዝግጅት እጥረት የተፈጠሩ ነበር የነበረው። በተለይም አማራ ክልል ላይ መጀመሪያ መግለጫ ላይ ስናስቀምጥ በነበረው ባህር ዳር አካባቢ ነበር ማሰልጠኛው ይሆናል ብለን ያሰብነው። እዛ አካባቢ የነበረው ማሰልጠኛ ከዝግጅት አንጻር በቂ ስላልነበረና ሌሎች የሚጎሉት ነገሮች ስለነበሩ ወደ ሌላ ማሰልጠኛ እንድንቀይር ተገደናል። ያን ወደ ማሰልጠኛው በምንቀይርበት ሰዓትም ቅድም የገለጽኳቸው ከመጸዳጃ፣ ከውሃ፣ ከአንዳንድ ነገሮች መሟላት ያለባቸው ነገሮች በአግባቡ ያልተሟሉበት ሁኔታ ነበር የነበረው። ሌሎቹም ጋር እንደዚሁ የተወሰኑ ክፍተቶች የነበሩበት ሁኔታ ነበር የነበረው። ያው በጥድፊያና በቂ ዝግጅት ሳይደረግበት ተገብቶ ስለነበረ ይህንን የመርማሪ ቦርዱ ያቀረበውን ሪፖርት ተከትለን በፍጥነት እንደገና እንዲስተካከል አድርገናል። እያንዳንዳቸው መሟላት ያለባቸው ነገሮች እንዲሟሉ ተደርገው የወጡበት ሁኔታ ነው ያለው። ምናልባትም እናንተም አሁን ምረቃቸው ላይ ልትገኙ ትችላላችሁ። ስትገኙም እነኚህ ችግሮች እንዴት ተፈቱ ብላችሁ እዛው ልትጠይቁ የሚችሉበት ሁኔታ ስለሚኖር መርማሪ ቦርዱ በቀረበልን አስተያየትና ጥቆማ መሰረት መስተካከል ያለባቸው ነገሮች በወቅቱ እንዲስተካከሉ ማድረጋችን ነው መግለጽ የምፈልገው።
አመሰግናለሁ ክቡር ሚኒስትር። ሁለት ጥያቄዎች ነው ያሉኝ። አንደኛው ከሞባይል ኢንተርኔት አገልግሎት ጋር ተያይዞ ከአስቸኳይ ጊዜ ከመውጣቱ ጋር ተያይዞ የዛን ወቅት ተቋርጦ ነበር። እንዲቋረጥ የነበረው ስጋት ምን ነበር? ከተቋረጠ በኋላ ያ ስጋት ምን ያህል ተፈቷል? አሁን ደግሞ ተመልሶ ተከፍቷል እና ምን ያህል ቢያውቃል ለመክፈት የተቻለው የሚለው ነው አንደኛው ጥያቄ። ሁለተኛው ጥያቄ ከዚሁ ጋር ተያይዞ አንዳንድ የጸጥታ ኃይሎች አስቸኳይ ጊዜውን ሊተላለፉ ይችላሉ የሚል ስጋት ነበር እና በዛን ወቅትም እንደዚህ አይነት ችግሮች ታይተው ነበር። ከዛ አንጻር እነሱንም ተጠያቂ የሚያደርግ አሰራር ስላለው አስቸኳይ ጊዜ አዋጁ በዚህ ረገድ ምን ያህል ስራ ተሰርቷል? በዚህ ተግባር ተሰማርተውስ ተጠያቂ የተደረጉ ካሉ እነሱን ብናውቅ። አመሰግናለሁ።
ጥሩ። ከሞባይል ከኢንተርኔት አገልግሎት ጋር ተያይዞ የነበረው የተነሳው ጥያቄ ይህም ትክክለኛ ጥያቄ ይመስለኛል። ዋናው ይሄ የኢንተርኔት በተለይም ደግሞ የ social media የሚባለው እነ ፌስቡክን ጨምሮ በዋነኛነት እነኚህ ሚዲያዎች ከታለመላቸው ዓላማ ውጭ በህዝቦች መካከል ጥላቻን በመቀስቀስ አላስፈላጊ የሆኑ ቅስቀሳዎችን በማድረግ ለሁከትና ለብጥብጡ ዋነኛ መሳሪያዎች እንደነበሩ ያው ሁላችሁም ታውቃላችሁ። እነኚህም ሁከትና ብጥብጥ የሚቀሰቅሱት አካላት ለራሳቸው ውጭ ሀገር በተመቻቸ በተዝናና ሁኔታ ላይ ተቀምጠው ነገር ግን እዚህ ያሉትን ግንዛቤውን በተገቢው የሌላቸውን አካላት ስሜታዊ በሆነ መልክ እየቀሰቀሱ ጥላቻን በመዝራት ሁከትና ብጥብጥን ሲያባብሱ የነበሩ መሆኑ ይታወቃል። ስለዚህ ይህን ሁከትና ብጥብጥ የሚያባብሱና በዚህ አግባብ የሚንቀሳቀሱት የመገናኛ ዘዴዎች ደግሞ የማገድ ስልጣን ጭምር በአስቸኳይ ጊዜ አዋጁ ተሰጥቷል። ይህን ተከትሎ የተፈጠረው ሁኔታ እንዲረጋጋና ትክክለኛውን መልክ እንዲይዝ ከማድረግ አንጻር እነኝን እንዲያቆሙ ማድረግ ተገቢ ስለነበረ በዛ መልክ ነው እንዲቋረጥ ተደርጎ የነበረው። በኋላ ግን ከእናንተም ጭምር በቀረበ ጥያቄ፣ ከህብረተሰቡም በቀረበ ጥያቄ መሰረት አንዳንድ መደበኛ ስራዎቻቸውን ጭምር በኢንተርኔት የሚሰሩ በዚህ አግባብ የሚሰሩት አካላት ደግሞ የዚህ የኢንተርኔት መቋረጥ ችግር የፈጠረባቸው መሆኑን፣ ስለዚህ መደበኛውን የኢንተርኔት አገልግሎት ማግኘት ይገባል የሚል ተደጋጋሚ ጥያቄ ስለነበረ በእኛ በኩልም ጥያቄውን ወስደን በዛ መሰረት የተለያዩ mechanism ኦችን በመፍጠር እስካሁንም እየሾለኩ የሚገናኙትንም የምንከታተልባቸው አቅጣጫዎችን ጭምር በማስቀመጥ ይሄ አገልግሎት እንዲሰጥ የተሰራበት ሁኔታ አለ። ስለዚህ በአሁን ሰዓት የኢንተርኔት አገልግሎትን ህብረተሰቡ እያገኘ ነው ያለው። ስለዚህ መደበኛ ስራዎቻቸውን በዚህ አግባብ የሚሰሩት አካላትም ጭምር ያለምንም ችግር እየሰሩ ያሉበት ሁኔታ አለ። ይሄ ቀጣይም የሚቀጥል ነው የሚሆነው። ከዛ በተረፈ ሌሎቹን ግን አሁን ባለንበት ደረጃ ላይ አስፈላጊ ናቸው ብለን አላመንባቸው አስፈላጊና ወይም ደግሞ የሚያስከትሉትን ነገር ትርጉሙ የሌለው ነው ብለን ባሰብን ሰዓት ደግሞ እነኛ እንዴት መፈታት አለባቸው የሚለውን ራሱን ችሎ የሚታይ ነው የሚሆነው ማለት ነው። ሌላው የጸጥታ አካላት ጋር ተያይዞ የተነሳው ጥያቄ፣ ይህ ጥያቄ ከዚህ ቀደም ተነስቶ የነበረ እንደሆነ እናውቃለን። የጸጥታ አካላት በተለይ በጣም ጥቂት የሆነው ግን የስነ ምግባር ጉድለት ያላቸው የጸጥታ አካላት በተለይም ከብርበራና ከፍተሻ ጋር ከዚህ ቀደም ችግሮች የፈጠሩ እና የደረስንባቸው የነበሩ መሆኑን አስቀምጠናል።
በጸጥታ አካላትን ተመሳስለው የጸጥታ አካላት ሳይሆኑ ደግሞ ሲቪሎቹን ጭምር በእንደዚህ አይነት ተግባር የተሰማሩ እንደነበሩ መገምገማችንን እናውቃለን። እነኚህም ተለይተው ለሕግ የቀረቡበት ሁኔታ እንደነበረ ይታወቃል። ከዛ በኋላ ይህን ተከትለን እንደዚህ አይነት ነገሮች እንዳይደገሙ ኮማንድ ፖስቱ የተለያዩ ስራዎችን ሰርተዋል። በመጀመሪያ ደረጃ የተሰራው በየደረጃው ያለው የጸጥታ አካል በአስቸኳይ ጊዜ አዋጁ በተለይም ደግሞ በአስቸኳይ ጊዜ አዋጁን ተከትሎ የወጡ የእርምጃ አፈጻጸም መመሪያ ቁጥር 1 እና ቁጥር 2ን በተገቢው እንዲረዳቸውና በእነሱ ብቻ ተመርቶ እንዲፈጽም የማድረግ ስራዎች ተሰርተዋል። ይህን ተከትሎ እያንዳንዱን ስራቸውን በሚሰሩበት ሰዓት የጸጥታ አካላት ሊከተሏቸው የሚገቡ መርሆችን የያዘ የአፈጻጸም ካርድ ጭምር አዘጋጅተን 1 2 የሚል ተግባሮችን እንዴት መስራት እንዳለበት የሚዘረዝር ጭምር አስቀምጠን እነኛም በኪሱ ይዞ ጭምር እንዲሰራ የተቀመጠበት ሁኔታ አለ። ከዚህ በተጨማሪ በየደረጃው ያለው ኮማንድ ፖስት ደግሞ የዚህ አይነት የስነ ምግባር ችግር ሲያጋጥሙ በፍጥነት ያለምንም ቅድመ ሁኔታ ለሕግ መቅረብ ያለበት ለሕግ እንዲቀርብ፣ በዲሲፕሊን መጠየቅ ያለበት ደግሞ በዲሲፕሊን እንዲጠየቅ ከማድረግ አንጻርም ጭምር በየደረጃው የቅርብ ክትትልና ቁጥጥር እንዲካሄድ አቅጣጫ አስቀምጠን እየተሰራበት ያለበት ነው ያለው። ከዚህ በተጨማሪ በመመሪያ ቁጥር 1 ላይ ከተቀመጡት ነገሮች አንዱ ብዙ ጊዜ ቅሬታ ይነሳበት የነበረው ብርበራና ፍተሻ በሚካሄድበት ሰዓት ግልጽነት ይጎለዋል፣ የጸጥታ አካላት ሊከተሉት የሚገባው ግዴታ በግልጽ አልተቀመጠም ተብሎ የተቀመጡ ነገሮች ነበሩ። ስለዚህ በመመሪያ ቁጥር 2 ያደረግነው ነገር ቢኖር ምንድን ነው? ብርበራና ፍተሻ በሚካሄድበት ሰዓት አንድ የጸጥታ አካል ይህን ስራ ሲሰራ ምንድን ነው ማሟላት ያለበት የሚለውን እንደ ግዴታ ግልጽ በሆነ መልክ የማስቀመጥና ግልጽነትና ተጠያቂነትን ባሰፈነ መልክ መሰራት እንዳለበት እንዲሄድ የማድረግ ተከታታይ ስራዎች ተሰርተዋል። እነኚህ ስራዎች በመሰራታቸው በርካታ ለውጦች መጥተዋል በሂደቱ። ነገር ግን አሁንም በዚህ ተግባር ተሰማርተው የተገኙ አካላት ደግሞ አጋጥመውናል። ከዚህ አንጻር ባለፈው ወር ጊዜ ውስጥ ወደ 18 የሚጠጉ የጸጥታ አካላት በዚህ መልክ ስነ ምግባር የጎደለው ዲሲፕሊን ውስጥ ገብተው የተገኙ የጸጥታ አካላት አጋጥመውናል። እነኚህ 18ቱም አካላት ለሕግ ቀርበው በሕግ ጉዳያቸው እየታየ ያለበት ሁኔታ አለ። ከዚህ ውጭ ሌላ 12 የጸጥታ አካላት ደግሞ በእንደዚህ አይነት ስነ ምግባር ውስጥ ተሰማርተው ግን ደረጃው ዝቅተኛ ስለነበረ በተለያዩ እንደ ጥፋታቸው አይነት በተለያየ የዲሲፕሊን ቅጣት እንዲቀጡ የተደረጉ አሉ። በዚህ መልክ የእርምት ስራዎች እየተሰራ ያለበት ሁኔታ አለ። ከዚህ በተጨማሪ ወደ 10 የሚጠጉ ሲቪሎች የጸጥታ አካላት ሳይሆኑ በጸጥታ አካላት ስምና ተመሳስለው እንደዚህ አይነት ስነ ምግባር የጎደለው ዲሲፕሊን ውስጥ የተሳተፉ፣ ከነኚህ ውስጥ ሁለት የመንግስት ሰራተኞች ያሉበት፣ አንድ ደግሞ መንግስታዊ ያልሆነ ድርጅት አባል ወይም NGO አባል ያለበት አጋጥመውናል። እነኚህ በሙሉ ያለምንም ቅድመ ሁኔታ በህግ የሚጠየቁበት፣ ቀጣይም የዚህ አይነት ድርጊት ሲያጋጥም ለህዝብ ሰላም፣ ደህንነት ሲባል ምንም አይነት ምህረት መደረግ የሌለበትና በህግ አግባብ ሊታይ የሚገባው መሆኑን በትክክል ገምግመን ያየንበትና በዛ መልክ እየሄደ ያለበት ሁኔታ ነው ያለው። በዚህ መልክ የሚያጋጥም ነገር ሲኖር ቀጣይ መላው የሀገራችን ህዝቦችን በያሉበት አካባቢ ሲያጋጥም በየአካባቢው ላለው ኮማንድ ፖስት ወዲያውኑ የማሳወቅና ህዝቡም በዚህ በደንብ የመተባበር፣ የጸጥታ አካሎቻችንም ይሄን ሲያጋጥማቸው ወዲያው ለህግ መቅረብ ያለበት ለህግ ዲሲፕሊን እርምጃ መወሰድ ያለበት ደግሞ እርምጃው እየተወሰደ መቀጠል ያለበት መሆኑን ተግባብተን ይሄን ያለ ነው። እዚህ ላይ መታየት ያለበት ነገር እነኚህ ጥቂት ስነ ምግባር የጎደላቸው የጸጥታ አካላት በሚፈጥሩት የስነ ምግባር ችግርና የጸጥታ አካሎቻችን ገጽታና በህዝቡ ዘንድ ያላቸው ታማኒነትና ዲሲፕሊን ሁለቱን ለያይቶ ማየት በጣም አስፈላጊ ነው። በርካታ የጸጥታ አካላት አሁን ለተፈጠረው ሁከትና ብጥብጥ ሲሉ ህይወታቸውን ይሰዋሉ። በየቦታው ራሳቸውን ጭምር የተሰዉ፣ እየተደበደቡ እየተፈነከቱም ጭምር ሰላምን ያረጋገጡ የጸጥታ አካላት ያሉ መሆኑን በሚገባ ማየት ተገቢ ነው የሚመስለኝ። ስለዚህ የጸጥታ አካሎቻችን በህዝቡ ዘንድ በጣም ተወዳጅ ናቸው። እነሱም ህዝባዊ አስተሳሰባቸውና ስነ ምግባራቸውን በዚሁ መልክ በህዝቡ ዘንድ ታማኒነት ያለበት፣ ባለፈው መግለጫ ማስቀምጬ እንደነበረው በሄዱበት ቦታ ሁሉ ህዝቡ ከእኛ ጋር ባትለዩን፣ አብረን እኛ ጋር ብትሆኑና ሰላምና ደህንነታችን መረጋገጥ አለበት ብሎ ለህዝቡ በቅርበት ከነሱ ጋር ሆኖ እየሰራ ያለበት ሁኔታ ስላለ፣ እነኚህ ግን በዚህ መልክ ስነ ምግባር ጉድለት ያለባቸው የጸጥታ አካላት ከብዙ ሺህ የጸጥታ አካል ውስጥ፣ በዚህ ተግባር ከተሰማራ የጸጥታ አካል ውስጥ እነኚህ ጥቂት የጸጥታ አካል ስነ ምግባር ችግር ያለባቸው የጸጥታ አካላት ሊያጋጥሙ የሚችሉ ናቸው። ግን የሚያጋጥሙ የሚችሉ ናቸው ብለን የምናልፋቸው ግን አይደሉም። ምንም እንዳያጋጥም አስበን መስራት ስላለብን በዛ መልክ እርምጃ መወሰድ ያለበት፣ መስተካከል ያለበት እየተስተካከለ እየሄደ ያለ መሆኑን ግን ማስቀመጥ እፈልጋለሁኝ።
እኔ የማነሳው ጥያቄ የአስቸኳይ ጊዜ አዋጁ ከታወጀ በኋላ ኮማንድ ፖስቱ መመሪያዎችን አውጥቷል። መመሪያዎቹ ላይ ደግሞ እነዚህ ተግባራት የተከለከሉ ናቸው የሚሉ ያሉባቸው ማለት ነው። ነገር ግን ህብረተሰቡ በተለይ ደግሞ ለምሳሌ ለአብነት ያህል ኢሳትን መመልከት ከዚህ ቀደም በህግ ደረጃ የሚያስቀጣ ወይም የተከለከለ ተግባር ላይሆን ይችላል። በአስቸኳይ ጊዜ አዋጁ ላይ ግን መመሪያው ላይ ይሄ የተከለከለ ተግባር ነው። ሌላው ለአብነት ልናነሳው የምንችለው የኦፌኮ ሊቀመንበር መረራ ጉዲና ጉዳይ ነው። ከአሸባሪ ቡድን ጋር መገናኘት እንደሚያስቀጣ በአስቸኳይ ጊዜ አዋጁ ተደንግጓል። ነገር ግን እነዚህ ነገሮች ምንድን ነው የሚያስከትሉት ወይም እነዚህን ተላልፎ የተገኘ አካል ምንድን ነው የሚደረገው ላይ በስፋት የተባለ ነገር የለም። ህብረተሰቡም ጋር እነዚህ ነገሮች ጭንቀትን እንዲፈጥሩ ሆነዋል ማለት ይቻላል። ለምሳሌ አንድ ግለሰብ አንደኛውን ተግባር ሲተላለፍ ወይም ከተቀመጡት መካከል አንደኛውን ሲተላለፍ ምንድን ነው የሚለውን ነገር ከዚህ ቀደም በህግ አግባብ የምናውቃቸውን ነገሮች ማወቅ ይችላል። በአስቸኳይ ጊዜ አዋጁ ወይም በመመሪያው ላይ የተቀመጡትን ሲተላለፍ ግን ምንድን ነው የሚያስጠይቀው የሚለውን ወይም ለምን ያህል ጊዜ እስር ቤት ያቆያል የመሳሰሉትን ነገሮች አያውቅም። እዚህ ላይ ቢብራራ ብዬ ነው። ሌላው ህገወጥ የመሳሪያ ዝውውር ጋር በተገናኘ ነው። ኢትዮጵያ እንግዲህ ከምትከተላቸው እንደዚህ አይነት ህገወጥ ዝውውሮችን ለመከላከል አንደኛው የጎረቤት ሀገራትን ሰላም ማስከበር ወይም ደህንነታቸውን ማስጠበቅ አንደኛው ነው። በጋምቤላ ክልልም በተደጋጋሚ እንዲሁ ሲነሳ ነበር። እንዲሁም በኮማንድ ፖስቱም ተገልጿል። በሁለት ፍተሻዎች እንኳን ይህን ያህል መሳሪያ መገኘቱ እየተነገረ ነው። ከዛ ጋር ተያይዞ ግን ከሶማሊያ የኢትዮጵያ መከላከያ ሰራዊትም እየወጣ ነው ወይም ወጥቷል፣ እሱም ሲገለጽ ነበር። እነዚህ ነገሮች ያለውን ነገር አያባብሱትም ብላችሁ ታስባላችሁ ወይ የሚለው ነው። ሌላው ግልጽ ያልሆነልኝ የአስቸኳይ ጊዜ አዋጁ ከወጣ በኋላ 12,500 ተጠርጣሪዎች በህግ ቁጥጥር ስር ውለዋል ነው ይመስለኛል። አስቸኳይ ጊዜ አዋጁ ከወጣ በኋላ በሌሎች ተግባራት የተገኙ ናቸው የሚለው ነገር ቢብራራልኝ ለማለት የፈለግኩት መጀመሪያው በሁከትና ብጥብጥ ላይ የተሳተፉ በቁጥጥር ስር እንደዋሉ ሲገለጽ ነበረ። ከዛ በኋላ ደግሞ አስቸኳይ ጊዜ አዋጁ ከወጣ በኋላ ነው ወይ እነዚህ 12,500 የሚሆኑት ሰዎች የተያዙት ወይም ተላልፈው የሆነ ነገር ተግባራትን ሲያከናውኑ ነው የሚለው ግልጽ ቢደረግ።
ጥሩ። ተጠርጥረው የተያዙት አካላት በምንድን ነው የሚጠየቁት ወይም ደግሞ ተጠያቂነት ደረጃቸው ቢገለጽልን ተብሎ የተቀመጠው የመመሪያ ቁጥር 1 ላይ በግልጽ የተቀመጡ ነገሮች አሉ። እያንዳንዱ ድርጊት ከአዋጁ ጀምሮ ተላልፈው የተገኙ ምን አይነት ውሳኔ እስከ ምን ድረስ ያስቀጣል የሚሉትን ጭምር አንዳንዶቹ በግልጽ የተቀመጡ ናቸው ያሉት። ከሌሎች ደግሞ በመደበኛው የሕግ አግባብ የሚታየውና ከእያንዳንዱ ቅጣት አንጻር የሚታዩ ነው የሚሆነው። ስለዚህ አሁን እዚህ ጋር እያንዳንዱ ተጠርጣሪ በምን እንደተጠየቀ፣ እያንዳንዱ ስንት ቀን እንደሚያስቀጣው እዚህ ጋር እኔ ልዘረዝረው አልችልም። ስለዚህ ያንን የሕግ ባለሙያ የሚመለከተው ፍርድ ቤት በእያንዳንዱ ጥፋት አይነትና መጠን ጭምር እየመረመረ ውሳኔ የሚሰጥበት አግባብ ስለሆነ የእሱ ውሳኔ ለእገሌ ይሄ ነው የሚገባው፣ ለእገሌ ይሄ ነው የሚገባው ያል እዚህ ጋር ውሳኔ መስጠት ከጀመርን ፍርድ ቤት ሆነናል ማለት ነው። ስለዚህ በዚህኛው መድረክ ይሄን ማብራራት ብዙም አስፈላጊ መስሎ አልታየኝም ለኔ። ሌላው የህገወጥ ዝውውርን በተመለከተ ከሶማሊያ መውጣታችን ጋር በተያያዘ የተቀመጠው ጥያቄ በተመለከተም አንደኛ የኢትዮጵያ መከላከያ ሰራዊት ከሶማሊያ ወጥቷል የሚለው ነገር እንደዚያ የሚል አባባል የተናገርን አይመስለኝም። የወጣም ነገር የለም። አሚሶም ውስጥ የሚሳተፈው የኢትዮጵያ መከላከያ ሰራዊት አሁንም እዛ ውስጥ ነው ተሳትፎ ያለው። በሶማሊያ ውስጥ የነበረ፣ እኛ ድንበር ላይ የነበረ፣ አንዴ ሶማሊያ ውስጥ ወደ ውስጥ ገብቶ ይሰራ ነበረ፣ ወደ እኛም ይሰራ ነበረ። የእኛ መከላከያ ሰራዊት አሚሶም ውስጥ ያልተካተተው ትርፉ ማለት ነው።
ስለዚህ እሱ አሁንም ወደፊትም ወደ ውስጥም ወደ ውጭም እየገባ ይሰራል። ስለዚህ ያ መደበኛ ስራው ስለሆነ ብዙ ለውጥ የሚያመጣው ነገር ይኖራል ብዬ አላስብም። የትጥቅ ዝውውሩን በተመለከተ ዋናው ነገር በሁሉም አካባቢዎች አንደኛ ቅድም እንዳስቀመጥኩት ነባር ኬላዎችን አዳዲስን ኬላዎች የማጠናከር ስራ መስራት ነው። ከሱ በላይ ግን ዋናው ነገር ህዝቡ ነው። ከህዝብ የሚደበቅ ነገር የለም። ስለዚህ በየትኛውም ድንበር አካባቢ ያለው ህብረተሰብ፣ ህዝብ እንደዚህ አይነት እንቅስቃሴዎች ሲኖሩ፣ እንደዚህ ነገሮች ሲኖሩ በየደረጃው ካለው የጸጥታ መዋቅር ጋር በመቀናጀት በቁጥጥር ስር እንዲውሉ የማድረጉን ስራ ህዝቡ ተቀናጅቶ እስከ ስራ ድረስ ከህዝብ የሚያመልጥ የሚሾልክ ነገር የለም። አሁንም እየሰራ ያለው ህዝቡ እያጋለጠ ያለው፣ በየቦታው እንዲያዙም እያደረገ ያለው፣ ጥቆማም እያደረገ ያለው። ስለዚህ ነገም ይሾልካል ብለን ብዙ የሚያሰጋን ነገር የለም። መጋለጡ የማይቀር ነው። ነገር ግን ከዚህኛው ከሰራዊታችን አቀማመጥ ጋር የሚያያዝ ብቻ አይደለም የሚል ነገር መታየት ያለበት ነው። ሌላው ከ12,500 እኔ ያስቀመጥኩት በነገራችን ተጠርጣሪ ተብሎ የተያዘው በሙሉ በአስቸኳይ ጊዜ አዋጁ ውስጥ የተያዘ ነው። አዋጁ ሳይወጣ የሚያዝ አይደለም። በአዋጁ የተያዘ ነው። ስለዚህ የመጀመሪያው ዙር ቀደም ብሎም የተነሳ ጥያቄ ነበር ይመስለኛል። የመጀመሪያው ዙር ተጠርጣሪዎች በሁለት ተከፍለው 9800 ታድሷቸውን ጨርሰው የፊታችን ይመረቃሉ። ከመጀመሪያው ዙር ወደ 2449 አካባቢ ደግሞ በህግ የሚጠየቁ፣ በህግ እየጠየቁ በየጥፋታቸው ወይም በየፈጸሙት ወንጀል ደረጃ ያ ፍርድ ቤት ውስጥ የሚያልቅ ነው የሚሆነው ማለት ነው። በዛ መልክ የሚሄድ ነው። ከዛ ውጭ የተያዙት 12,500 ተብሎ የተቀመጠው ከመጀመሪያው ዙር በኋላ አንደኛ ቅድም ያስቀመጥኩት አንደኛ በመጀመሪያው ዙር ሳይያዙ የቀሩ የነበሩ፣ በህዝቡ የተጠቆሙ፣ የተያዙ ተጠርጣሪዎች ራሳቸው ደግሞ ከነሱ ጋር የነበሩ ግን ወደ ታድሶ ያልገቡ በህግም ያልጠየቁ ያሉ መሆናቸውን ያጋለጧቸው፣ በሶስተኛ ደረጃ አዋጁ ወጥቶ እያለ ጭምር እሱን ወደ ጎን ትተው እንደገና በተለያየ አግባብ ሁከትና ብጥብጥ ለመፍጠር የተለያየ ድርጊት ሲንቀሳቀሱ የነበሩ አካላት ናቸው። ስለዚህ እነኚህ 12,500 የሚደርሱ ናቸው እና እነኚህ ናቸው አሁን በሁለተኛ ዙር የተያዙት። እነኚህም በታድሶ መግባት ያለባቸውና በህግ መጠየቅ ያለባቸው የተለዩበት ሁኔታ ነው ያለው። ምናልባት የመጀመሪያው ዙር ላይ የነበረው መዘግየት በሁለተኛው ዙር መዘግየት እንዳያጋጥመን በሁለተኛው ዙር ያደረግነው ነገር ቢኖር ይህን የመለየት ስራ በየዞኑ እንዲሰራ ነው። ለህግ የማቅረቡም ስራ በየዞኑ እንዲቀርብ የማድረግ ስራ ነው። በፊት በነበረው በመጀመሪያው ዙር በአንድ ማዕከል ለማድረግ በሄድንበት መንገድ ስለነበረ ያ የተወሰነ መጓተት የፈጠረብን ሁኔታ ነበር የነበረው። በሁለተኛው ተመሳሳይ መጓተት እንዳያጋጥመን አንደኛ በየዞኑ እንዲለዩ ወደ ተሃድሶ መግባት ያለባቸውና ወደ ህግ መቅረብ ያለባቸው፣ በሁለተኛ ደረጃ ደግሞ ወደ ህግ መቅረብ ያለባቸው ደግሞ ወደ አንድ ማዕከል ሳናሰባስብ በየዞኑ ወደ ህግ የሚቀርቡበትን አገባብ በመከተል በተፋጠነ መልክ እንዲሄድና ከባለፈው የተሻለ ፍጥነት እንዲኖረው የማድረግ ስራዎችንም እየሰራን ያለን መሆኑን ነው መግለጽ የምፈልገው። ብሩክ።
እሺ፣ አመሰግናለሁኝ። አንደኛው ያው በአስቸኳይ አዋጁ ምክንያት መደበኛ እንቅስቃሴያችን እየተገደበ ነው የሚል ነገር አለ። አንዳንዱ ያው ከግንዛቤ እጥረት ነው። ነገር ግን አሁንም ግንዛቤዎች እየተሰጡ ቢሆንም ግን አሁንም መደበኛ የሚባሉ እንቅስቃሴዎችን ማድረግ አልቻልንም የሚሉ ሰዎች አሉ። ለምሳሌ ኳስ ተሰብስቦ መመልከት፣ ወደ ገበያ ስንወጣ በባህላዊነት ዱላ ምናምን የሚያዙትን ነገሮች መቀማት፣ በህጋዊ መንገድ የያዝነውን የጦር መሳሪያ እንቀማለን የሚሉ ቅሬታዎች ይቀርባሉ። ይሄ ነገር እንዴት ነው? ከዚሁ ጋር ተያይዞ ያው ከፖለቲካ ፓርቲዎች ጋርም የጋራ ውይይት አድርጋችሁ የተሻለ መግባባት እንደተፈጠረ እርሶም ገልጸዋል። ነገር ግን አሁንም አሳሪ ነው ወይም ገዳቢ ነው የሚል ቅሬታ የሚያነሱ የፖለቲካ ፓርቲዎች አሉና የእነሱንስ ጉዳይ ምንድን ነው የሚሰጠው ምላሽ? ሌላው የአስቸኳይ ጊዜ አዋጁ እንግዲህ ሁለተኛ መመሪያ አውጥቷል፣ ማሻሻያ መመሪያ። ቀደም ሲል እንደጠቀሱት የመቅረቱና ወይም መነሳቱና አለመነሳቱ በጊዜ ሂደት የሚታይ ቢሆንም በቅርብ ጊዜ ውስጥ የሚደረግ ተጨማሪ ማሻሻያስ ይኖራል የሚለው ነገር ቢነሳ። ቀደም ሲል ተጠይቋል። የዶክተር መረራ ጉዲና መታሰራቸው ይታወቃል። ምንን ተላልፈው ነው የታሰሩት? አሁንስ ምን ሁኔታ ላይ ነው ያሉት የሚለው ነገር ቢመለስ ብዬ ነው። አመሰግናለሁ።
ጥሩ። የመደበኛ እንቅስቃሴ ገድበዋል ተብሎ የተነሳው ጥያቄ በዋነኛነት አሁን መደበኛ እንቅስቃሴ የተገደበው ነገር ምንድን ነው፣ ያልተገደበው ነገር ምንድን ነው የሚለውን ማየት ጥሩ ይመስለኛል። የአስቸኳይ ጊዜ አዋጅ ሲወጣ ከመደበኛው የሕግ አግባብ የተለየ ነው። ስለዚህ ሊገድበው የሚገባ ነገር መኖሩ የግድ ነው የሚመስለኝና ሁሉም ነገር ነፃ ነው ብሎ ማስቀመጥ አይቻልም። አብዛኛው ነገር ግን በመደበኛ ስራ ሊሰራ የሚገባው ነገር ግን የገደበው መሰረታዊ ነገር ግን አለ ብሎ ማስቀመጥ አይቻልም። የገደበው ነገር በዋነኛነት ሁከትና ብጥብጥ ሊያስነሱ የሚችሉ ነገሮችን ገድበዋል። ከዛ በተረፈ የአደባባይ ስብሰባና ሰልፍን ከኮማንድ ፖስት ፈቃድ እውቅና ውጭ ፈቃድ ኮማንድ ፖስት ካልሰጠ በስተቀር ማድረግ እንደማይቻል አስቀድመዋል። Basically በዋነኛነት ከገደባቸው ነገሮች ማንሳት የሚቻለው እነኝህ፣ ሌሎቹም ሊኖሩ ይችላሉ። በዋነኛነት ግን መደበኛ የሆነ እንቅስቃሴን ገድበዋል የሚባለው አዋጁ መጀመሪያ ሲወጣ የነበረው ግንዛቤ ተመሳሳይ ብዙዎቹ ጋር የነበረ ችግር ነው። ይሄ ችግር የነበረው የአስቸኳይ ጊዜ አዋጅ ሲወጣ ብዙ ነገሮችን የገደበ አድርጎ የማየት፣ ባለፈው መግለጫም እንዳስቀመጥነው አንዳንዴ መደበኛ ስራዎችን ለመስራት ጭምር የመንግስት መስሪያ ቤቶችም ሳይቀር መደበኛ የማኔጅመንት ስብሰባቸውን ለማድረግ ጭምር እስከ መጠየቅ የሄዱበት እንደነበረ ይታወቃል። በኋላ ግን መመሪያ ቁጥር 1፣ መመሪያ ቁጥር 2 እየወጡ ሲሄዱ የተገደቡት ነገሮች ምንድን ናቸው፣ ያልተገደቡት ነገሮች ምንድን ናቸው የሚለው ግልጽ እየሆነ ነው የመጣው። በተደጋጋሚ በተሰጡት መግለጫዎችም ጭምር አብዛኛው ህብረተሰብ የተገደቡና ያልተገደቡ ጉዳዮች ላይ በግልጽ መግባባት የተፈጠረበት ሁኔታ ነው ያለው። በዚህ መሰረት መደበኛ ስራዎችን እያከናወነ ነው። የትኛውም ተቋም የግል ይሁን የመንግስት መደበኛ ስራዎችን ማንም ሳያስፈቅድ እየሰራ ነው። መደበኛ እንቅስቃሴው እንደቀጠለ ነው ያለው። ስብሰባዎችን በቤት ውስጥ የሚያደርጋቸውን ስብሰባዎች እያደረገ ስራዎችን እየሰራ ነው ያለው። ከቦታ ቦታ ያሉት እንቅስቃሴዎች የተገደቡ ነገር የለም። እንዲያውም የተመቸ ሁኔታ ነገር ነው የተፈጠረው። ለዚህ ነው ቅድም ሳስቀምጥ እንደነበረው መደበኛ እንቅስቃሴዎች በዋነኛነት ተገድበው የነበረው ከአዋጁ በፊት በነበረው ነው። ዜጎች በሰላም ወጥተው መግባት የነበረው ሂደት ተገድቦ ነበር የነበረው። ማህበራዊ ኢኮኖሚ እንቅስቃሴዎች ተገድበው ነበር የነበረው። የዜጎች ንብረት ልማት፣ ኢንዱስትሪዎች ሳይቀሩ፣ ትላልቅ መሰረተ ልማቶች ሳይቀሩ ያለማንም ጠያቂ እየወደሙ የነበረበት ሁኔታ ነበር የነበረው። ስለዚህ እነኚህ መደበኛ የሆኑት እንቅስቃሴዎች ተገድበው የነበሩት ይልቁንስ ይህ የአስቸኳይ አዋጅ ከመውጣቱ በፊት በነበረው ሂደት፣ አሁን ከወጣ በኋላ ግን መደበኛ የሆኑት እንቅስቃሴዎች፣ ማህበራዊ ኢኮኖሚያዊ እንቅስቃሴዎች ሁከትና ብጥብጥ ለማስነሳት ታስበው ከሚሰሩ ስራዎች ውጭ ያሉት በሙሉ የተፈቀዱበትና የተከለከለ ነገር በዚህ መልክ የሌለ መሆኑን፣ የተከለከሉት ነገሮች ቢኖሩ ግን ለሁከትና ብጥብጥ መነሻ የሚሆኑ እና ይሄን ሊቀሰቅሱ ወይም ለዚህ ተግባር ይውላሉ ተብሎ የሚታሰቡ ነገሮች እንደሆነ በግልጽ አስቀምጠን አብዛኛው ሕዝብም በዚህ ተግባብቶ ስራውን እየሰራ ነው። የሀገራችን ሕዝብ ከጫፍ እስከ ጫፍ ብዬ አምናለሁ። እየሰራም ያለበት ሁኔታ አለ። ስለዚህ ኳስ ተሰብስቦ ለማየት እስከዛሬ ፈቃደኛ ጋር የጠየቀ ሰው የለም። እዛ ጋር ኳስ ልናይ ነውና ዛሬ ፈቀድልን ብሎ የትኛውም ቡድን ያቀረበ ነገር የለም። እያየ ነው በየቤቱ የሚል ነገር አለኝ። ኳስ ተሰብስቦ ማየት አይደለም፣ በየቤቱ በየስቴዲየሙ እየተጫወተ አይደለም ወይ ያለው? የትኛው ክለብ ነው የስፖርት ውድድር ያቆመው? እያንዳንዱ ስፖርት እርስ በርሱ በየቀኑ ዜና የምንሰማው እገሌ ከእገሌ ተጫወተ፣ እገሌ እገሌን አሸነፈ የሚባል ዜና ስትሰሩ የምትውሉት እናንተው ራሳችሁ ናችሁ። ስቴዲየም ውስጥ ገብቶ የዚህን ያህል መጫወት የቻለ ህዝብ በቤቱ ቁጭ ብሎ ኳስ ለማየት ተከለከለ የሚባለው ነገር ከየት የመጣ ነው? ስለዚህ ከዛ ውጭ አለ የምትሉት ነገር ካለ አቅርቡ። በእኔ እምነት መደበኛ እንቅስቃሴዎችን የገደበበት basically ያለ ነገር ብዙም ያየውበት ነገር የለም። ከዚህ በተጨማሪ እንግዲህ ከፖለቲካ ፓርቲዎች ጋር ተያይዞም አሳሪ ነው ተብሎ፣ ገዳቢ ነው ተብሎ የተነሳው ጥያቄ የፖለቲካ ፓርቲዎች ጋር ቀደም ብዬ እንዳስቀመጥኩት በዚህ በአስቸኳይ ጊዜ አዋጁ ላይ ግልጽ የሆነ ውይይት አካሂደናል። በጣም ነፃ ሆነው የሚሰማቸውን ነገር አንስተዋል። ምን አይነት ተጽዕኖ ሊፈጥርባቸው እንደሚችል ይሄ አዋጅ ምንም ጥቅም እንዳለው በዝርዝር አንስተዋል። አንድ ነገር ግን መግባባት ደርሰናል። አንደኛ የአስቸኳይ ጊዜ አዋጁ አስፈላጊነት ላይ መግባባት ደርሰናል። በነበረን ውይይት መግባባት የደረሰበት መሰረታዊ ምክንያት ምንድን ነው? የአስቸኳይ ጊዜ አዋጁ የተፈጠረውን ሁከትና ብጥብጥ ማስቆም ችሏል። ህገ መንግስታዊ ስርዓቱ በሁከትና ብጥብጥ አደጋ ላይ እንዳይወድቅ ማድረግ ችሏል። የፖለቲካ ፓርቲዎች ህልውና ደግሞ ህገ መንግስታዊ ስርዓቱ ጋር የተያያዘ ነው። ህገ መንግስታዊ ስርዓቱ በሌለበት፣ ዲሞክራሲ የሚባል ነገር በሌለበት፣ የህዝቦች ሰላምና ደህንነት አደጋ ላይ በወደቀበት የፖለቲካ ፓርቲዎችም የመደራጀት መብት የመንቀሳቀስ መብትም ጭምር አደጋ ላይ ነው የሚወድቀው። ስለዚህ ለፖለቲካ ፓርቲዎችም ጭምር ህልውና መኖር ጭምር ዋስትና የሰጠ የአስቸኳይ ጊዜ አዋጅ ነው። እነሱ እንታገልለታለን የሚሉት ህዝብ፣ እንወክለዋለን የሚሉት ህዝብ ሁከትና ብጥብጥ ውስጥ ወድቆ ደህንነቱና ሰላሙ ተናግቶ ወደ እርስ በርስ ግጭት ወደሚገባበት ሁኔታ ላይ የተፈጠረ ባለበት ሁኔታ ላይ የእነሱም ህልውና ጭምር አደጋ ላይ ሊወድቅ የሚችል መሆኑን በተጨባጭ መግባባት ላይ ፈጥረናል። ይሄን መደረጉ ተገቢና ትክክለኛ ነው ብለው logically ከእነሱም ጋር ጭምር መግባባት ፈጥረናል በዚህ ሂደት ላይ። ከዛ ውጭ ግን አንድ ሊካድ የማይገባው ነገር ግን የሚያግድ ነገር የለውም ወይ ብሎ ከተቀመጠ ግን አዎ የሚያግድ ነገር አለው። የሚያግድ ነገር ያለው አሁንም ቀደም ብዬ እንዳስቀመጥኩት ሁከትና ብጥብጥ አሁንም መቀስቀስ አይቻልም። ህዝቦችን እርስ በርስ የሚያጋጭ ነገር አሁንም መቀስቀስ አይቻልም። ከአሸባሪ ድርጅቶች ጋር መገናኘት አሁንም አይቻልም። የአሸባሪ ድርጅቶችን ሚዲያ መከታተል አሁንም አይቻልም። አሁንም ያለ ፈቃድ፣ ያለ ኮማንድ ፖስቱ ፈቃድ የአደባባይ ስብሰባ፣ ሰልፍ ማድረግ አይቻልም። ስለዚህ እነኚህ ተገድበዋል። ከዛ ውጭ ግን ሁሉም የህትመት ሚዲያዎች ስራቸውን እንደሚሰሩ ነው እኔ የሚገባኝ። በዚህ በአስቸኳይ ጊዜ አዋጅ የቆመ የህትመት ሚዲያ ያለ ነገር የማውቀው ነገር የለም። የተቃዋሚ ድርጅት ይሁን የገዢ ፓርቲው ድርጅት ይሁን የመንግስት ሚዲያም ሆነ የህትመት ተቋማት ስራቸውን እየሰሩ ነው ያሉት። ስለዚህ የፖለቲካ ፓርቲዎቹም የሚፈልጉትን አቋም እያራመዱ ነው ያሉት ማለት ነው። በሚዲያዎቻቸው እየገለጹ ነው ያሉት ማለት ነው። በህትመት ሚዲያ ይሁን በሌሎች ሚዲያዎቻቸው። ስለዚህ እየተሰበሰቡ ከአባሎቻቸውም እየተገናኙ ነው ያሉት። ይሄን የከለከለ ነገር ያለም ነገር የለውም፣ እየተሰራም ነው ያለው። ስለዚህ ይሄን በአግባቡ መውሰድና የአስቸኳይ ጊዜ አዋጁን በተቀመጠበት አግባብ ተረድቶ የሚከለክለውን ነገር ማክበርና የሚፈቅደውን ነገር ደግሞ መጠቀም የእያንዳንዱ ፖለቲካ ፓርቲ መብት ነው የሚመስለኝ። ስለዚህ ይሄ ለገዢ ፓርቲውም ለተቃዋሚ ፓርቲዎቹም ለየትኛውም ዜጋ ይህን በአግባቡ ተረድቶ ተግባራዊ ማድረግ ተገቢ ነው የሚል ነገር አለ። ከዶክተር መረራ ጉዲና ጋር ተያይዞ የተነሳው ጥያቄ እንግዲህ ይሄ በአስቸኳይ ጊዜ አዋጁ ውስጥ አዋጁ ከታወጀበት ጊዜ ውስጥ ጀምሮ ይህን አፈጻጸም ለማስፈጸም የወጡትን መመሪያዎች ተከትሎ በርካታ በዚህ ሁከትና ብጥብጥ የተሳተፉ ወይም ደግሞ ይህን አዋጅ የተላለፉ ዜጎች በቁጥጥር ስር የዋሉ። በታድሶ መግባት ያለበት በታድሶ እየገባ ነው። በህግ መጠየቅ ያለበት በህግ እየተጠየቀ ነው ያለው። እነኚህ ዜጎች የገዢ ፓርቲ አባል ሊሆኑ ይችላሉ። አመራር ላይ የነበሩ ሰዎች ሊሆኑ ይችላሉ። የተቃዋሚ ፓርቲ ሊሆኑ ይችላሉ። ከየትኛውም ገለልተኛ የሆኑ ዜጎች ሊሆኑ ይችላሉ። እነኚህ አካላት እነኚህ ዜጎች እንደ ዜጎች የሚጠየቁበት የአስቸኳይ ጊዜ አዋጁን ህጉን በመተላለፍ ሁከትና ብጥብጥ ውስጥ በመሳተፍ ነው። ሌላ ምንም መመዘኛ የለውም። ስለዚህ ይሄ ህግ ለሁሉም ዜጎች እኩል የሚሰራ ነው። ሁሉም ዜጎች ደግሞ በህግ ፊት እኩል ናቸው። አንዱን ከአንዱ የምናበላልጥበት አሰራርም የለንም። ስለዚህ የዶክተር መረራ ጉዲና ጉዳይም እናውቃለን፣ ሲወጣም እናውቃለን። ዶክተር መረራ ጉዲና ወደ ስብሰባው ሲሄድ ወደ አውሮፓ ህብረት የሄደበት ስብሰባና የሰራው ዓላማ ግን ሁለቱ የተለያዩ ናቸው። ተሳትፎ የተገኘበት ስብሰባና እዛ ውስጥ ሲሰራ የነበረው እዛ በሄደበት ሲሰራው የነበረው ነገር ሁለቱ የተለያዩ ናቸው። ይሄን በህግ የሚጠይቅባቸው ነገሮች ለይተን በህግ አቅርበናል፣ መጠየቅ ያለበትን ነገር። ስለዚህ በህግ ሂደቱ በፍርድ ሂደቱ ውሳኔዎች የሚሰጡበትና በዛ መልክ ቀጣይ በፍርድ ሂደቱ የሚከታተልበት ሁኔታ ነው የሚኖረውና ከዚህ የተለየ ነገር እዛ ብዙ የምለው ነገር የለኝም።